ኪዳንን ተቀብላ በብሉይ ኪዳን መስዋዕት ስታከብር የነበረች ነች ካሉ በኋላ በቀጥታ ከብሉይ ኪዳን ወደ ክርስትና ተሸጋግራለች የሚለው አጠቃላይ እሳቤዎት በብዙ የታሪክ መጽሐፍት ውድቅ የሚሆንበት ነገሮች እኮ ሳይሰሙ ሊሄዱ ነው። አንደኛ እርስዎ ልጠይቀው፣ የኢትዮጵያ ቤተክርስቲያን ክርስትናን ተቀበለች ባሉት በኢትዮጵያው ጃንደረባ ከሆነ የኢትዮጵያ ቤተክርስቲያን ወደ ቤተክርስቲያን ስትመሰረት ስትሸጋገር የነበሩት ነገስታቶቿና ሕዝቦቿ በክርስትና እምነት ነበሩ ወይ ብለው ነው የሚያስቡት?
እኔን ነው?
አዎ።
እሱን አልመልስሎትም። ለምን ቅድም እኔ ውሎትን ጽፌ ባልይዝም በወረቀት ጭንቅላቴ ጽፎ ይዞታል። ምንድን ነው እንተና እንዲመልስ ማን ነው ኤልያሁ እንዲመልስ ብዬ ስለወት ለምን ሳይጠይቁት የጠየቀ አላስመለሱም። ስለዚህ አልመልስሎትም። ምክንያቱም እርሱ አድሎ ያደረጉና የሚፈሩበትን የምትፈሩበትን አልመልስ እያላችሁ ስለሆነ እርሱን ለእሱ የቤት ስራ ሰጥቻለሁ። ለእናንተ ለምን ቅድም ስናገር ስላልመለሳችሁት።
Thank you ወንድም ያግዝ፣ ወንድም ያግዝ። እስቲ እንደው አንዴ እንደው mic ን ክፈተውና መምህር ግሩም ምን አሉ መሰለ፣ ኢትዮጵያ ብሉይ ኪዳንን ተቀብላለች። ቀጥታ ከብሉይ ኪዳን ወደ አዲስ ኪዳን ቤተክርስቲያን መስርታን የኖረችው፣ ስለዚህ እድሜዋ 1700 ዓመት አይደለም የሚል ነው የነበረው ክርክርና እንደው ትንሽ ከመውጣታቸው በፊት እስቲ ያንተን ሀሳብ ነገር።
እሺ ጌች አመሰግናለሁ። ሁላችሁንም በመጀመሪያ ሰላም እላለሁ። ያው የነበረው ነገር እኔም እየተከታተልኩ ነበረ። መምህር ግሩም ያው ያነሷቸው ነገሮች በአብዛኛው እንዲሁ በአፈ ታሪክ ደረጃ የሚነገሩ ናቸው እንጂ በታሪክነት የሚወሰዱ አይደሉም። ምክንያቱም አንደኛ ብሉይ ኪዳንን እግዚአብሔር ለኢትዮጵያ የሰጠበትን ማስረጃ ማሳየት አይችሉም። መቼ ነው እግዚአብሔር ለኢትዮጵያ ብሉይ ኪዳንን የሰጣት ወይም ብሉይ ኪዳንን እኛ በየት በኩል ነው የተቀበልነው የሚለውን ነገር ቢታይ ነገር ነው። በአፈ ታሪክ ግን ይባላል። ያው ቀዳማዊ ምኒልክ እንደዚህ የተባለ በክብረ ነገሥት መጽሐፍ ውስጥ ይተረካል። ግን ብዙ የዘመንም ተፋልሶ አለው፣ የታሪክም ተፋልሶ አለው እና ቅድም በተለይ የሳባ ማናት ንግስት ሳባ ናት ይዘው በንግስት ሳባ ነው የመጣው የሚልም ነገር መምህር ግሩም ተናግረው ነበር እና ይህን እንኳን ለይቶ አለማወቅ ምን ያህል የታሪክ ችግር ውስጥ እንደሚከት በጣም ግልጽ ነው። ምክንያቱም ሳባ ሀገርን እንጂ የሚያሳየው ንግስቲቱን ሴትዮቱን አይደለም የሚያሳየው እና የሳባ ንግስት ነው እንግዲህ ከተባለ። በሌላም በኩል መዝሙረ ዳዊት ውስጥ ነገስተ ሳባ ወአረብ እያለ ሀገራት መሆናቸውን ነው የሚያሳዩ እንጂ የንግስቲቱ ስም ሳባ እንደሆነ አያሳይም። እና እኚህ ሰው ዝም ብለው እንዲሁ አዋቂ ነኝ፣ ተምሬያለሁ፣ ማስተርስ ይዣለሁ የሚል ነገር በባዶ መናገር ብዙ የሚያስኬድ አይደለም። ነገር ግን እውነተኛውን ታሪክ እንመርምር ካልን በአፈ ታሪክ የሚነገሩትን ያልጠሩ ያልበሩ፣ በተለይ አለቃ ኪዳነ ወልድ ክፍሌ እንቶ ፈንቶ ይሉታል። እንደዚህ አይነቱን ታሪክ ያልጠራ ያልበራ ታሪክ ነው እና እንዳለ ወስደን እንደ ታሪክ የምናስቀምጥ ከሆነ በጣም አስቸጋሪ ነው። እንግዲህ ብዙ መረጃዎች በአፈ ታሪክም ደረጃ ያሉ አሉ። ብዙ የታሪክ ምሁራን ግን የሚስማሙበት ክርስትና ጻፉትን ብናነብ ብዙ መላምቶች አሉ። ግን እንደ ዋና ታሪክ አድርገው የሚያቀርቡት ብዙ ምሁራን የተስማሙበትን በታሪክም ቅቡልነት ያገኘውን በፍሬምናጦስ አማካኝነት ወደ ኢትዮጵያ ገባ የሚለውን ታሪክ ነው። ከዛ በፊት ግን ብሉይ ኪዳን ወደ ኢትዮጵያ ገብቷል ወይ? በመጀመሪያ ደረጃ ብሉይ ኪዳንን እግዚአብሔር ለእስራኤል ብቻ ነው የሰጠው፣ ለሌሎች አልሰጠም። ምናልባት እስራኤል በተለያዩ የስደት ዘመናት በዓለም ሁሉ ሲበተኑ ወደ ኢትዮጵያም ገብተው እንደሰፈሩ ይታወቃል። ስለዚህ ባህላቸውን እምነታቸውን ይዘው ገቡ እንጂ ኢትዮጵያን ብሉይ ኪዳንን ተቀብላ በብሉይ ኪዳን እግዚአብሔርን ስታመልክ የነበረች ሀገር ናት የሚል ሕጋዊ ነገር ማቅረብ አንችልም። ስለዚህ ብሉይ ኪዳን የተሰጠው ለእስራኤል ነው። ከእስራኤል ውጭ እግዚአብሔር ለሌሎች እንዳልሰጠ እንግዲህ ከመጽሐፍ ቅዱስ በላይ ማረጋገጫ የለም።
ማረጋገጫ የለንም። እና ቤተ እስራኤል የተባሉት ወገኖቻችን ያንን እምነት ይዘው እንግዲህ በተሰደዱበት ሀገር ወደ ሀገራችንም ገብተው እንዳሉ ይታወቃል። በሰሜኑ የሀገራችን አንዳንድ ቦታዎች ላይ አሉ። ስለዚህ ከነሱ ጋር ተያይዞ ነው ሊነሳ የሚችለው እንጂ ሕጋዊ በሆነ መንገድ ወደ ኢትዮጵያ ገብቷል የሚለው ነገር ፍጹም ከታሪክ ጋር የሚጋጭ እንዲሁ አፈ ታሪክ ተደርጎ የሚወሰድ ነገር ነው። በዚህ ውስጥ ደግሞ ታቦተ ጽዮንንም አንስተዋል። ታቦተ ጽዮን ነው የሚሉት እንግዲህ እነሱ የቃል ኪዳኑ ታቦት ጭምር ወደ ኢትዮጵያ ገብቷል የሚል ትረካም አላቸው። እሱም ትክክል አይደለም። በመጽሐፍ ቅዱስ ሲፈተሽ በታሪክም ቢፈተሽ ትክክለኛ ያልሆነ ታሪክ እንደሆነ ግልጽ ነው። ምክንያቱም ታቦቱ ወደ ኢትዮጵያ ገብቷል ከተባለ በኋላ እዚያው ኢየሩሳሌም መኖሩን የሚያሳይ የመጽሐፍ ቅዱስ ክፍል አለ። እንደ ብዙ ጥናትና ምርምር ሳይጠይቅ ማለት ነው። በሰሎሞን ዘመን ነው መጣ የሚባለው ክብረ ነገሥት እንደሚተርከው። ነገር ግን ከሰሎሞን በኋላ ወደ 359 ምናምን ዓመት ቆይቶ በንጉሥ ኢዮስያስ ዘመን እዚያው ቤተ መቅደስ ውስጥ እዚያው ኢየሩሳሌም እንደነበረ የሚጠቁም ንባብ ከሁለተኛ ዜና መዋዕል ምዕራፍ 35 ቁጥር 3 ላይ እናገኛለን። እና እነዚህ ሁሉ መረጃዎች እንግዲህ የሚያሳዩት ኢትዮጵያ ብሉይ ኪዳንን አስቀድማ የተቀበለች ሀገር ናት የሚለው ትረካ እንዲሁ በአፈ ታሪክ ላይ የተመሰረተ እንጂ ትክክለኛ ታሪክ እንዳልሆነ ነው። ያው በእርግጥ ሰውዬ ወጥተዋል። እነዚህን ሁሉ ጥያቄዎች መመለስ ቢችሉ ጥሩ ይሆን ነበረ። ግን ለመመለስ ብዙ ፈቃደኛ አልነበሩም። እንዲሁ ሰውን attack የማድረግ ነገር ነው በስፋት ያየንባቸው። አዋቂ መስሎ ለመታየት ተምሬያለሁ አውቃለሁ የሚል ነገር ነው ሲያቀርቡ የሰማናቸው እንጂ የቀረበውን ነገር በትክክል ለማፍረስ አልሞከሩም፣ ወይም እውነተኛውን ለማሳየት አልሞከሩም። ከዚያ ይልቅ እንዲሁ ሰውን attack ወደ ማድረግ ነው የዞሩትና እሱ ትክክል አይደለም። ስለዚህ ብሉይ ኪዳን ወደ ኢትዮጵያ ገብቷል የሚል ታሪክ የለም። እንደገና ክርስትና ወደ ኢትዮጵያ ገባ የሚባለውም ቅቡልነት ያለው ዘመን በፍሬምናጦስ እንደሆነ ይታወቃል። ምክንያቱም ኢትዮጵያ በሚለው ስም ለምሳሌ መጽሐፍ ቅዱስ ላይ ሄደን ኢትዮጵያ በሚለው ስም የሚጠራው ክልል አሁን እኛ ያለንባት ብቻ እንዳልሆነች ይታወቃል። ከሊቢያና ከግብፅ ወደ ደቡብ ያለው ሰፊ ምድር ሰፊ ክልል ኢትዮጵያ ተብሎ ይጠራ እንደነበረ ይታወቃል። ስለዚህ ወደ እኛዋ ኢትዮጵያ ክርስትና የገባው በአራተኛው ምዕት ዓመት ነውና የሌለውን ታሪክ እንደው የኢትዮጵያ ታሪክ አድርጎ አፈ ታሪኩንም ጭምር እንደ ታሪክ ቆጥሮ የታሪክ ምሁር መስሎ መታየት ትንሽ ሰሚዎችንም ግር የሚያሰኝ ነውና እነዚህ ነገሮች ቢስተካከሉ መልካም ነው። በተረፈ በጽሞና ብንነጋገር ደግሞ የበለጠ መማማር እንችላለን። እንደዛ ቢሆን መልካም ነው ላለው ተባረኩ።
እሺ፣ ወደዚህ ያንደረደረን እንግዲህ ዋና ነገራችን በወንድማችን በትዝታው ዝማሬ ጉዳይ ላይ የተፈጠረው ጭንቀት ምንድን ነው በሚለው ተነስተን የሙዚቃ ወይም የመዝሙር መሳሪያዎችና አልባሳቱ የኦርቶዶክሳውያንን ስለወሰዳችሁብን ነው፣ ዜማችንን ስለወሰዳችሁብን ነው የሚለው ሲነሳ፣ የእነሱ ባለቤትነት ሲነሳ ከብሉይ ኪዳን ጀምረን ሲወርድ ሲወራረድ ወይም እነሱ እንደሚሉት ሲዋረድ የመጣ ሀብታችን ስለሆነ ልትለኩብን አይገባም ብሎ ነው ህዝቡ የተናደደው። በማህበራዊ ሚዲያው ላይ የነበረው ጩኸት ከዚህ የተነሳ ነው ከሚል ነው። እንግዲህ ብሉይ ኪዳንን ራሱ ተቀብለናል ወይ እኛ ብሉይ ኪዳንን ሲመለከተናል ወይ ከሚለው መጥቶ ነው። እንግዲህ መምህር ግሩም ደህና ሲከራከሩ ቆይተው በተለይ እንግዲህ ወንድማችን ኤርሚ እኔ እንደው እግዚአብሔር እንዴት አድርጎ እንዲህ እንትን እንደሰጠህ አላቅም። የሚናገሩት መረጃዎች፣ ማስረጃዎች፣ መጽሐፍቶች ምናምኖች በሙሉ እንደው የሚያፈናፍኑ ስላልሆነ መጽሐፉን በመግለጥህ አስደንግጠሃቸው እንዳበሳጫሃቸው ተመልክቻለሁ። እና አንዳንድ ጊዜ ድንጋይህን እንደው ቀነስ አድርግላቸው ወዳጄ። ማን ያውቃል ሊሰሙ እንደሆነ። መሐመዳውያን ይቅርታ፣ መምህር ጽጌ ትንሽ ጠብቀኛ። እንዲ አሁንም ይቅርታ መሐመዳውያን፣ ቅድምም ሀሳብ ለመስጠት ፈልገ ነበር። እንኳን ደህና መጣህ። እስቲ ጉዳያችን ይሄ ነው፣ ወደዚህ ነው የገባንበት ምክንያት ምንድን ነው? ሀሳብ ያንተ?
እሺ አመሰግናለሁ። ምንድን ነው ሀሳቡ? አንደኛ አንድ ሰው ሲወያይ ሀሳቡን ሲያቀርብ ከሀሳብ በኋላ ነበረ መቀጠል ያለበት። ኤርሚያስ ያንን እያደረገ እሳቸው እንዲበሳጩ ለማድረግ ሆን ተብሎ የተሰራ ስራ ነው። ለምሳሌ መምህር ጌታቸው፣ እኔ እርሶን አከብራለሁ። በነገራችን ላይ ብዙ ጊዜ እርስዎ ጋር እየገባው አንዳንድ ነገሮች አሉ። ነገር ግን ቤቱን የጭቅጭቅና የክርክር ነው ያደረጋችሁት። እሳቸው ሀሳባቸውን መግለጽ አለባቸው። አንተ እሳቸው በሚያወሩ ሰዓት ታስቆማቸዋለህ። ኤርሚያስ ጣልቃ ይገባባቸዋል። ሀሳባቸው እንዲበታተን አድርጋቸዋል። የመጀመሪያው ይሄ። ሁለተኛ shift አድርጓል ርዕሱ፣ ከርዕሱ ወጣችሁ በጣም። አንዳንድ ጊዜ ሰው የሆነ ነገር ለመወያየት እምነት እንደ ፖለቲካ ሲባል እምነት እንደ ፖለቲካ ምንድን ነው፣ እስኪ በዚህ ርዕስ እንዴት ላውራ ብሎ ነው ሲገባ ሰው ጠብቆ የሚገባው። አሁን shift ስታደርጉ ሌላ ርዕስ ውስጥ ይገባና ሰው ላይዘጋጅበት ይችላል በዛ ጉዳይ። እና ጠያቂ ቀላል ነው መጠየቅ። እኔ ለመጠየቅ እቀላለሁ። መልስ ግን የሚሰጥ ሰው መዘጋጀት መቻል አለበት። ይሄን ነገር ነበር ቅድም እርስዎ በትክክል ሰዓት ይዘው በቃ እርስዎ ይሄን ያክል አውሩ፣ ጣልቃ ሳይገባ ይሄን ያክል አውሩ። ኤርሚያስ ደግሞ ጥያቄ ካለው በሚቀጥለው ጥያቄውን ደግሞ ይሄ አልተመለሰም፣ እዚህ ጋር እንዴት ማለት ነበረበት፣ እንዲህ ማለት ነበረበት እያለ መጠየቅ ካለበት ይጠይቃል። እናንተ እሳቸውን አበሳጫችሁ፣ የሌለ ነው ያደረጋችሁት። እውነት በጣም ነው ያዘንኩት መምህር ጌታቸው። እኔ እርሱን በጣም ነበር የምከታተለው እና sorry፣ ይሄን ሀሳብ ልሰጥ ነው። ቤቱ ስርዓት መኖር አለበት። እሳቸው ሲያወሩ ሊከበሩ፣ የእሳቸው ሀሳብ ሊደመጥ ይገባል። በመጀመሪያ እኔ ስለ ጌታ ኢየሱስ ክርስቶስ ተነስተው ሊመጡበት ያለው መንገድ ነበር። ያንን በመጀመሪያ መሰማት አለባቸው። የኛ ካልተመለሰ ጠያቂ እኮ ቀላል ነው፣ በጠይቅ ቀላል ነው። የኛ ካልተመለሰ አንተ ኢትዮጵያ ብሉይ ኪዳንን አልተቀበለችም ካልክ እኮ ብሉይ ኪዳንን አልተቀበለችም ካላችሁ አልተቀበለችም የሚል እናንተንም ማስረጃ ይጠየቃል እኮ። አይ አትታወቅም። አሁን ወንድማችን አግዛቸው እንዳለው ኢትዮጵያ እዚህ ጋር ድረስ ነበረች ምናምን፣ በቃ ኢትዮጵያ ነች። እዛ ጊዜ ድረስም ብትሆን ኢትዮጵያ ነች። እና ይህን ሀሳብ ለመስጠት ነው። Sorry እኔ እንትን ስላልኩኝ አንተን መስማት ስለምፈልግ ነው መምህር ጌታቸው የገባሁት እንጂ ያን ያክል እንትኑ ስላናደደኝ ነው። አካሄዱ በጣም ስላበሳጨኝ ነው የገባሁት። Sorry።
በጣም ጥሩ። እሺ አሁን አንተን ልጠይቅህ እና ማመደ ይቅርታ ስምህን እንዳልሳሳት፣ አሁን ባነሳነው ርዕስ ላይ አንተ ኦርቶዶክሳዊ ነህ አይደለም?
አዎ ኦርቶዶክሳዊ ነኝ።
ኦርቶዶክሳዊ ከሆንክ እስቲ ባነሳነው ርዕስ ላይ ወደዚህ የመጣ ነው። ቅድም እንደነገርኩ የጉዳዩ የብሉይ ኪዳን ሲወራረድ የነበረው ባለቤትነት አለን ብለው ስላሉ ነው። ብሉይ ኪዳንን አልተቀበልንም በሚል ነው ወደዚያ የተሄድ ነው። Okay፣ ያንን እናቁምና አሁን አንተ ባነሳነው ጉዳይ ላይ ሰሞኑን በወጣው ማን ነው በመጋቤ ትዝታው ዝማሬ ጉዳይ ላይ ለምንድን ነው እንዲህ አይነት የጎላ ነገር የተፈጠረው? አንዳንዶች ተበሳይተዋል፣ አንዳንዶች ተናደዋል፣ ተዘርፈናል፣ ተሰርቀናል፣ ተወስዶብናል የሚል ነገር አለ። ይሄን ነገር እውነት ነው ወይ? ምክንያቱ ይሄ ነው ወይ የሚል ነው እና ያንተን ስሜትና ምንድን ነው ምክንያቱ የሚለውን እስቲ መልስልን፣ ሀሳብ እንግለጥልን።
Okay፣ አመሰግናለሁ። ሊሆን አይ አንዳንድ ጊዜ ምን አለ መሰለህ ሰው
አንዴ ቆይ፣ አንዴ ቆይ፣ ትናገራለህ ወንድማችን፣ ትቀጥላለህ። እኔ ይህችን ሀሳብ ልስጥና እኩለ ሌሊትም ስለሆነ ምናልባት ከተኛውም እሰማለሁ፣ ግን እሰማችኋለሁ ሁለታችሁ ስታወሩ። እችን ሀሳብ ልስጥ ስለነበረው ነገር ማለት ነው። እዚህ ውስጥ ያላችሁ በጣም ብዙ ሰዎች ከኦርቶዶክስም ከየትኛውም አቅጣጫ እግዚአብሔር አይምሯችሁን ከፍቶ ተምራችኋል። በተለያዩ ኮሌጆች፣ የተለያዩ ዩኒቨርሲቲ፣ የተለያዩ ትምህርቶችን ተምራችኋል፣ ተመርቃችኋል። Okay፣ ያልተማረም አልተማረም። ግን እንደዚህ አይነት ቦታ ላይ ሰው በሚገናኝ ሰዓት ላይ የተማርኩትን ሰርተፍኬት አይደለም ማሳየት የሚጠበቅብኝ፣ የተማርኩትን ትምህርት እንጂ መግለጥ ያለብኝ በትውልድ ፊት። ሰርተፍኬት በማሳየት መማሬን አላሳውቅም። ባሳውቅም በ forged ም ሊሰራ ይችላል ሰርተፍኬት። ከዛ ይልቅ ሰው ሲገባ አሁን እሳቸው ቅድም ተምሬያለሁ አሉ፣ እኔ አልተማሩም እያለንም የእውነት ለመናገር የተማሩ ሰው መሆናቸው ንግግራቸው ላይ ራሱ ያስታውቃል። የቤተ ክህነትም ሰው ናቸው፣ secular ኡ ዓለም የተማሩ ሰው ናቸው። ንግግራቸው ላይ እንደው ከትዕግስታቸው ውጭ ምናልባት እኔ ያበሳጭቻቸው ከሆነ አዶ ነው፣ ግን እንደዛም ከሆነ ይቅርታ ጠይቃቸዋለሁ። ግን እዚህ ሜዳው ላይ ሲወጣ እውቀትን እንጂ ሰርተፍኬትን ለማሳየት አትምጡ። እውቀትን እንጂ ሰርተፍኬትን ለማሳየት አትምጡ። መረጃ በመረጃ የተሰነደ ህዝብ እዚህ ቁጭ ብሎ የሚሰማው አለ ምክንያት አይደለም። ብሉይ ኪዳንም አዲስ ኪዳን የሚወራ ከታሪክም አቅጣጫ ከተወራ ስለ ኢትዮጵያም ስለ ጥንት መካከለኛው ምስራቅም ታሪክ ስለ የትኛውም ነገር ከተነሳ በሰርተፍኬት ሳይሆን ትውልዱን የምናስተምረው በእውቀት ነው። ሰርተፍኬቱን ቤቱ አስቀምጣችሁ እንደው ይህን ትምህርት ቤት ነው የተማርከው ብለን ስንል እንዲህ አይነት ትምህርት ቤት ነው የተማርኩት ብሎ ለማሳየት ሰርቲፊኬቱ ይጠቅማል። እዚህ እውቀት ነው የምንፈልገው እና ሌሎችም ሰዎች ካላችሁ እኛ ሰርተፊኬቱን ሳይሆን እውቀቱን ነው የምንፈልገው። ለምሳሌ መርጌታ ጽጌ አሉ እዚህ። መርጌታ ጽጌ መርጌታ ናቸው። Okay፣ ስለማውቃቸው መርጌታ ናቸው። እሳቸው የተማሩበትን ሰርተፍኬቱን አይደለም አሳዩን ብዬ የምላቸው፣ የተማሩበትን መርጌታን አቋቋም፣ ቅኔ፣ ዜማን እንደዚህ አይነት ቅኔን እንደዚህ አይነቶቹን ነው የሚጠየቀው። ድጓን፣ ጾመ ድጓ፣ መጽሐፈ ዚቅ እንደዚህ ነው የሚጠየቀው። የቅዱስ ያሬድን የዜማ መጽሐፍቶች ማለት ነው። ከዛ ካለፈ በጉባኤ ትምህርት ቤት ብሉያትና አዲስ ኪዳንን ተምረው ከሆነ መጽሐፈ መነኮሳት፣ መጽሐፈ ሊቃውንትን ዘልቀው ከሆነ እሱን እውቀት ነው እዚህ የሚገልጡት። እውቀቱን ነው እንጂ መግለጥ ያለባቸው ሰርተፍኬት አይደለም ማሳየት ያለባቸው። ትምህርታቸው ትክክል ካልሆነና እርስዎ ግን መርጌታ ነኝ ብለው፣ ምሳሌ ነው እየሰጠሁት ያለው ልብ በሉ። እርስዎ ግን መርጌታ ነኝ ብለው እየተናገሩ ያሉት ነገር ትክክል አይደለም። የት ነው ግን የተማሩት ብዬ ብል ጨጎዴ ብለው ቢሉኝ፣ okay ማን የኔታ ማጋ አለባቸው ብለው ቢሉ እዛ ጨጎዴ አለባቸው የሚባሉ መምህር እንዳሉና እንደሌሉ ይታወቃል። ስለዚህ እዚህ እውቀት እንጂ ሰርተፍኬት አይቀርብም። ሰርተፍኬት አሳየኝ ምናምን ነገር ሰርተፍኬት አይደለም፣ እውቀት ነው እዚህ የሚታየው። እና እንደዛ ቢሆን ጥሩ ነው ለማለት ፈልጋለሁ። ምሳሌ ነው የሰጠሁት። መርጌታ በጣም ይቅርታ። ቀጥሉ። አሁን መምህር እናንተ ቀጥሉ።
እሺ እርሚ፣ እንደው ካልተኛ ለሚጠይቁ ሰዎች መልስ ትሰጣለህ ብዬ አስባለሁ።
አለው እጠብቃለሁ። አለው ይችላል።
ስላቋረጥን ይቅርታ ጠይቃለሁ። መሐመድን ቀጥል አሁን።
እሺ፣ አመሰግናለሁ። አይ ቅድምም አሁንም ኤርሚያስ እያለ ያለው እሳቸው ያንን ያሉት እኔ ታሪክን እንደ መምህር ራስን ቆጥረ ስላወራ ነው። በነገራችን ላይ ተማሪ ነኝ ብለሃል። የት ነው የተማርከው ስላሉህ ብቻ ነው ስለሰማው ነው። ወደዛ እንግባ። ለማንኛውም እና ምንድን ነው አሁን ታሪክ ኢትዮጵያ እስከ የመን ነበረች፣ እስከዚህ ነበረች ነበረች። ይሄ የሚካድ አቃ እንትን አይደለም። ምክንያቱም አሁን የቅርብ ጊዜ እንኳን በነ ጅቡቲ 100 ምናምን ዓመት ቢሆናት ነው ይህን ነገር ስታጣ እና ኢትዮጵያ ልጠብ ትችላለች። በተለያየ ጊዜ ልሰፋም ልጠብም ትችላለች። ግን ኢትዮጵያ ኢትዮጵያዊነቷን እንትን አያደርግም፣ አያሳጣትም። ስለዚህ አንድ ሰው ብሉይ ኪዳን አልገባም፣ ኢትዮጵያ ውስጥ አልተረከበችም ካለ of course ብሉይ ኪዳን በእስራኤላውያን ለእኛም ነው፣ በእስራኤላውያን ለእኛም እንጂ ኢትዮጵያ አንቺን ተብላ ለሙሴ የተሰጠው ለሙሴ የተሰጠውን ለእኛ እንደተሰጠ ቆጠርን እንጂ ይኸው እንጂ ለኢትዮጵያ ይሄ ተሰጥቷል ተብሎ መነገር ግዴታ አይጠበቅበትም። ያን ብሉይ ኪዳን ለሁሉም ሊሆን ይችላል። ለሁሉም እንኳን ስሟ እየተጠቀሰ እንኳን ንግስት ሳባ አዜብ የምትባል ንግስት እዛ ሄዳ ከሰሎሞን ወልዳ ምናምን ተብሎ የተጠቀሰላት ሀገር ቀርቶ አይደለም። ሌሎችም አውሮፓውያንም ማናቸውም ሊቀጥሉበት ይችላሉ ይህን ጉዳይ ማለት ነው። አሁን ወደዛ እንግባ። እምነት እንደ ፖለቲካ የተጠቀመው አሁን ፓስተሩ ነው። በነገራችን ላይ ፓስተር ትዝታው እምነትን እንደ ፖለቲካ ተጠቀመበት። ነይ ነይ እምዬ ማርያም እየተባለ የሚዘመር ናና ኢየሱስ እየተባለ መዘመር እኛ እንደዚህ ነን ብሎ መናገር ማለት ነው። በተዘዋዋሪ ፖለቲካ የሰራው የእናንተ መስመር ያሉ ሰዎች ናቸው። ይሄ ሆን ተብሎ ለማጥቃት ነው። የሚያናድድ ምናምን ሆኖ ብቻ አይደለም፣ ሰውን ሆን ብሎ ማጥቃት ውስጥ ስለተገባ ነው። እስኪ ይህም ብንላቸው ምን አይነት ስሜት ይሰማቸዋል? ከበሮአቸውን ብንወስድ ምን አይነት ስሜት ይሰማቸዋል? ጸናጽሉን ብንጠቀም ምን አይነት ስሜት ይሰማቸዋል? እንዴት አድርገን እናበሳጫቸው ከሚል የመጣ ነው። አሁን ይሄን ታሪክ ከበሮውን፣ ጸናጽሉን፣ መቋሚያውን ምኑን ጠብቃ ያቆየችው ማናት ነው? በአሮን በኩል መጥቷል። አዎ መጥቷል። ያን አሮን በ16ኛው ክፍለ ዘመን የተነሳው የሉተር እንትን አይደለም ጠብቆ ያቆየው። ስለዚህ ለማበሳጨት የተሄደው ነገር እምነትን እንደ ፖለቲካ የተጠቀመው አካል ሆን ተብሎ መጥቷል የሚለውን ከዛ አንጻር ይመስለኛል። እኔ social media ው ላይ አሁን ለምሳሌ ትዝታው በነበረው በቃ እዚህ ሚሊኒየም አዳራሽ እንገናኝ እንደዚህ እንበል የራስ በቃ የራስ ማንነትን የአውሮፓ ማንነት አይደል የአውሮፓ ማንነትን ይዞ ቢመጣ እርግጠኛ ነኝ እንደዚህ አይነት ቀውስ ውስጥም አይገባም። እና ይሄን ነው በቃ። ይቅርታ ያው ስራ ላይም ስለሆንኩኝ ብዙም እንትን ማለት ስለማልችል ነው።
አንድ ሁለት ጥያቄ እጠይቅሃለሁ።
እሺ።
Mute አድርግልኛል። ብሉይ ኪዳን ለኢትዮጵያ ተሰጥቷል ወይም ኢትዮጵያ ተቀብላ ኖራለች የሚለው የብሉይ ኪዳን መጽሐፍን ላነበበ ሰው መቅደሱም ክህነቱም መስዋዕቱም አባቶችም ነቢያትም የተስፋው ቃል ለእስራኤል ብቻ እንጂ ከእስራኤል ውጭ ለሆነ ሕዝብ ተሰጥቶ ነበረ ወይ? የመጀመሪያው ጥያቄ ተሰጥቶ ነበረ ወይ? እንደተሰጠ ምን ማስረጃ ይኖረናል? አየህ፣ አንድ። ሁለተኛ ኢትዮጵያ ውስጥ በትንሿም ይሁን በትልቋም ኢትዮጵያ ይሄ የብሉይ ኪዳን ሕግና ትእዛዝ መጥቶ መቅደስ ተሰርቶ መስዋዕት ተደርጎ ክህነት ተሰጥቶ እግዚአብሔር የሚቀበለው መስዋዕት ነበረ ወይ? እንግዲህ ብሉይ ኪዳን የጋራ መጽሐፋችን ከሆነ እነዚህን ጥያቄዎች ልትመልስልኝ ትችላለህ? እየሰማኸኝ ነው መሐመድ?
ይቅርታ፣ ሁለተኛው ላይ ይቅርታ መምህር ተቋርጦ ነው ይቋር።
እሺ፣ የመጀመሪያው ጥያቄ ብሉይ ኪዳን እግዚአብሔር በራሱ እውቀትና ፈቃድ እስራኤል የምትባል የአይሁድ ማህበረሰብ የተባሉትን በአብርሃም ዕብራውያን የተባሉትን ጠርቶ ለይቶ መቅደስም መስዋዕትም ክህነትም ነቢያትንም አባቶችንም የተስፋውን ቃል ሕግንም ታቦትንም እንደሰጣቸው ብሉይ ኪዳን ይነግረንና ከነሱ ውጭ ያለ በሙሉ አህዛብ ተብሎ በዚህ ያልተካተተ እንደነበረ ቅዱስ ጳውሎስ በአዲስ ኪዳን ነግሮናል። የተለያችሁ ያልተገረዛችሁ ብሎ ሁለት ህዝብ ለይቷል፣ አይሁድና አህዛብ ብሎ። ኢትዮጵያ ይህን ተቀብላለች ለማለት ከዚህ የብሉይ ኪዳን ሕግ መሰረት ኢትዮጵያ ብሉይ ኪዳንን ተቀብላ ነበር ወይ? አንድ ሲሆን ተቀብላ ከሆነ መቅደስ ተሰርቶ መስዋዕት ቀርቦ ክህነት ተሰጥቶ ታቦት ተሰጥቶ እግዚአብሔር እየተከበረ መስዋዕቱን የተቀበለበት የሚቀበልበት አሰራር ከብሉይ ኪዳን መጽሐፍ አንጻር አለ ወይ ነበረ ወይ? ይሄን ማስረጃ ልታቀርብልን ትችላለህ ወይ ነው።
እሺ፣ አመሰግናለሁ። አሁንም ወደ አልሆነ አቅጣጫ እየሄደ ነው። አሁን ተቀብላለች ተቀብላለች። Already የኦሪቱ መስዋዕት ሲፈጸምባቸው የነበሩ አካባቢዎችም አሉ። አሁን ቤተክርስቲያኖች፣ ቤተክርስቲያን ማለት በብሉይ የብሉይ አሁን በአዲሱ እና አዳዲ ማርያም ምናምን ነበሩ። እሱ አይደለም አሁን ተቀብላለች ተቀብላለች። ለዛማ ለጳውሎስ ለሚጽፋቸው አገራቶች ወደ ሮም ወደ ምን ሲልክ ለእኛ አይመለከተንም ይባላል እንዴ መምህር?
ስለ አዲስ ኪዳን ብሉይ ኪዳን ነው።
No, no, no፣ አይ አይመለከትም ስላሉ ነው። እኔ ቆይ አንዴ ይቅርታና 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 ይቅርታ መምህር አከብሮታለሁ። ይቅርታ ለእነሱ ሲጽፍ ለገላትያን እያለ ሲጽፍ እኛ አይመለከተንም እንላለን እንዴ? ለእነሱ በተለየ ሁኔታ የሚጽፍበት ነበረ፣ እኛ እንቀበላለን። አስርቱ ትእዛዛቶች ሲወርዱ እኛን አይመለከተንም ብለን አንቶም ለእነሱ የወረደው ለእኛም ይሆናል። ለምሳሌ እንዴት እንደምገልጸው ባላቅም sorry፣ ግን አሁንም shift እንዳያደርግብን ነው። እኛ ለእነሱ ነው የወረደው ብለን እኛ አንቀበልም ይባላል ወይ ነው? እኔ ይሄ አልገባኝም።
ማመድ ምንድነው መሰለ፣ ለምሳሌ እግዚአብሔር አንድ መቅደስ ሰርቶ እንኳን ሌላ ቦታ ተሰርቶ መስዋዕት ሊቀረብ አይሁዳውያን ወደ ሌላ ሀገር ቢበተኑ እንኳ ጸሎታቸውን ለማድረግ ወደዚህኛው ወደ ሰለሞን መቅደስ ፊታቸውን አዙረው እንጂ ሌላ መቅደስ ተሰርቶ መስዋዕት ተደርጎ እግዚአብሔር ይቀበለዋል፣ ታቦት ተደርጎ እግዚአብሔር ያድራል የሚባል ነገር አይሁድ ሌላ ሀገር ሄደው መቅደስ አይሰሩም እንኳ። ምክንያቱም በብሉይ ኪዳን እግዚአብሔር የመረጠው አንዱ መቅደስ የሰለሞን መቅደስ ነበረ። በሙሴ ጊዜ የሙሴ ድንኳን ነበረ። ከዚህ ውጭ ኢትዮጵያ ውስጥ መጥቶ መስዋዕት እየተደረገ ነበረ ካልን እግዚአብሔር የሚያድርበት ቅድስተ ቅዱሳን ከሰለሞን ወደ ኢትዮጵያ መጥቶ ነበረ ወይ? መስዋዕት ይቀበል ነበረ ወይ ነው እኮ ጥያቄው።
እግዚአብሔር የሚቀበልበትን መስዋዕት ለማሳየት ነው። አልገባኝም።
No፣ አዎ፣ መሐመዳውያን ወንድማችን sorry መምህር በጣም ይቅርታ።
እሺ፣
አዎ፣ በቅንነት እንንገርህ የአምላካችን የእግዚአብሔር ቃል ምን እንደሚል በቅንነት ስለጠየቅ መምህር ደጋግሞ ነግሮሃል። አዲስ ኪዳን ላይ ታላቁ ሐዋርያ ቅዱስ ጳውሎስ የሕግ መሰጠት ለማን እንደሆነ በደንብ clear አድርጎ ነግሮናል በሚገባን ቋንቋ። አይ እሱኛው ምናልባት ግር ያሰኘኛል ብለህ ካልክ ብሉይ ኪዳን ላይ እንደዚህ ይላል። ሁለት ክፍል ላሳይ። አንድ ከዳዊት መዝሙር ላይ፣ አንድ ደግሞ ከእናንተ ከ80 አሐዱ ላይ ማለት ነው። እንዴት እንዳልሰጠ ላሳየ። እንደዚህ ይላል መዝሙር 147 ቁጥር 19 እና 20፣ ቃሉን ለያዕቆብ ስርዓቱና ፍርዱ ለእስራኤል ይናገራል። ለሌሎች አሕዛብ ሁሉ እንዲህ አላደረገም፣ ፍርዱንም አልገለጠላቸውም። ሃሌሉያ ብሎ ይናገራል። ምን ይላል? ቃሉን ለያዕቆብ ስርዓቱና ፍርዱ ለእስራኤል ይናገራል። ለሌሎች አሕዛብ ሁሉ እንዲህ አላደረገም፣ ፍርዱንም አልገለጠላቸውም ይላል። ምክንያቱም ጌታ ለያዕቆብ ቤት እንዲበል ለእስራኤል ቤት እንዲበል እና እዘዝ እያለ ነው ጌታ የተናገረው ለሙሴም ለሌሎቹም ማለት ነው። ስለዚህ አሕዛብ እግዚአብሔር ለያዕቆብና ለዘሩ የሰጠውን ስርዓትና ሕግ ለእኔ ተሰጠኝ ብሎ ቢል አላዋቂነት ነው የሚሆነው። አልተሰጠውም። አሕዛብ አልተሰጠውም። ሕግና ስርዓት አልተሰጠም። ለዚህ ነው ቅዱስ ጳውሎስ ቅድም መምህር ሲጠቅስ የነበረው መምህር ጌታቸው የሕግ መሰጠት፣ የመቅደስ ስርዓት፣ የተስፋ ቃል አባቶች ለእነሱ ናቸው ብሎ ሲል አሕዛብ ሌላው ትውልድ አይመለከተውም፣ አይመለከተውም። የሕጉ መሰጠት ስርዓትና ፍርዱን የተናገረው ለእስራኤል ቤት ነው፣ የሰጠው ለአሕዛብ ነው። ለሌሎች አሕዛብ እንዲህ አላደረገም፣ እንዲህም አልገለጠላቸውም ይላል። በቃ እሺ፣ በራሳቸው መጽሐፍት በ80 አሐዱ ላይ መምህር ተጨማሪ deuterocanonical ተጨማሪው ላይ ለምሳሌ ቀዳሚት ሰንበትን ስለማክበር በሚናገረው ክፍል ላይ ምን ይላል? አሁን ቀዳሚት ሰንበት በምድራችን ይከበራል አይደል? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደሚታወቀው ይከበራል። እና መጽሐፋቸው ግን no ማን ነው የሰጣችሁ ብሎ መጽሐፋቸው ራሱ ደግሞ ይሞግታቸዋል። 80 አሐዱ ማለት ነው። እንደዚህ ይላል መጽሐፍ።
ተደብቋል፣ ግን ሪፖርት እንዳያደርግ መምህር የመልሱት። ሰላም ብያለሁ። መሐመድ ተደብቋል። ኤርሚዬ ያው
Okay፣ መምህር አስወጣው አስወጣው።
አይ አለ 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 ወዳጅ።
ተደበቁም ዝም ብለሽ አታውሪ። Mute አድርጌ እየሰማው ነው። ምንድን ነው የምትዩ?
አይ አንዳንዴ እንደዛ ስለሚሆን ነው brother።
እንትን ተሰውሮ ስለነበረ ነው።
አይ Mute አድርጌ እየሰማው ነው። Already ስራ እየሰራው ነው።
Thank you፣ ግድ የለም ግድ የለም።
ችግር የለም። ጥርጣሬ ስላለን ነው። ምንም አላጠፋችም። እኛ እንደዛ ስለምናደርግ ነው ማለት እንደዚህ ስለሚያደርጉ ሰዎች ተደብቀው ስለሚያደርጉ ለዛ ነው። በክፋት አትውሰደው። እሺ፣ ቀዳሚት ሰንበትን ስለማክበር ምን ይናገራል እዚህ ጋር በራሳቸው በ80 አሐዱ ላይ አሁን ቀዳሚት ሰንበትን ስለማክበር ምን ይላል? መጽሐፈ ኩፋሌ መጽሐፍ ምዕራፍ 3 ቁጥር 5 እና 6 እንደዚሁም ደግሞ ቁጥር 18ን በደንብ አለፍ አለፍ ብዬ አነበዋለሁ። ቁጥር 19 ቁጥር አለው እንደዚህ ይላል፣ እንደዚህ ይላል። ቁጥር 5 መጽሐፈ ኩፋሌ ምዕራፍ 3 እንዲህም አለ፣ እነሆ እኔ ከአሕዛብ መካከል ወገኖችን እለያቸዋለሁ፣ ቀዳሚትን እንዳከበርኳት አከብራቸዋለሁ፣ ለእኔም እለያቸዋለሁ፣ እንዲህም አከብራቸዋለሁ። ልጆቼ ይሆናሉ፣ እኔም አባት እሆናቸዋለሁ። ካየሁት ወገን ሁሉ የያዕቆብን ልጅ መረጥሁ፣ ለእኔም የበኩር ልጅ አድርጌ የጻፉት ለዘላለም አከበርኩት ብሎ ካለ በኋላ ቁጥር 7 ከስራ ሁሉ ያርፍባት ዘንድ በሱባኤ የምትቆጠር ቀዳሚትን አመለክታቸዋለሁ፣ በዓልን የሚያከብሩባት ገንዘብ እንደዚሁ ምልክትን አደረግኩባት ይላል መጽሐፈ ኩፋሌ ከራሳቸው መጽሐፍት ማለት ነው። ቁጥር 18 ላይ ግን ስናነበው እንደዚህ ይላል፣ ሁሉን የፈጠረ እግዚአብሔር አከበራት ይላል። ማንን? ቀዳሚትን፣ ቀዳሚት ሰንበትን ሻባት ማለት ነው። ቀዳሚት ሰንበትን ሁሉ የፈጠረ እግዚአብሔር አከበራት፣ ከእስራኤል ብቻ በቀር እረፍትን ሊያደርግባት አሕዛብን ሁሉ አልመረጠም። በልቶ ጠጥቶ በምድር እረፍትን ሊያደርግባት ለእርሱ ብቻ ሰጠው ይላል። ሰንበትን ማለት ነው፣ ሻባት ማለት ነው። ከአስርቱ ትእዛዛት ውስጥ ይሄው ወንድሞችና እህቶች ይኸው ሁሉን የፈጠረ እግዚአብሔር አከበራት። ማንን? ቀዳሚት ሰንበትን ማለት ነው። ቀዳሚት ይላል ይኸው እዚህ ቀዳሚትን አመለክታቸዋለሁ፣ ቀዳሚትን አመለክታቸዋለሁ ብሎ ካለ በኋላ ከዛ ሁሉ የፈጠረ እግዚአብሔር አከበራት ቀዳሚት ሰንበትን ሻባትን ከእስራኤል ብቻ በቀር እረፍትን ሊያደርግባት እሺ ከእስራኤል ብቻ በቀር እረፍትን ሊያደርግባት አሕዛብን ሁሉ አልመረጠም። በልቶ ጠጥቶ በምድር እረፍትን ሊያደርግባት ለእርሱ ብቻ ሰጠው ይላል።
ስለዚህ ከአስርቱ ትእዛዛት አንዱ ሻባት ነው፣ ሰንበትን ማክበር ማለት ነው። ቀዳሚ ሰንበትን ሰጥቷቸዋል። ስለዚህ ቅዱስ ጳውሎስም የተናገረው፣ ቅዱስ መምህር የተናገረው፣ ንጉሥ ዳዊትም የተናገረው፣ እንደዚሁም እንደው ባልቀበለውም እንኳን deuterocanonical በተባለው መጽሐፈ ኩፋሌ ላይ እንደዚህ ተጽፎ ተገኝቷል ማለት ነው። ስለዚህ የሕግ መሰጠት ለእስራኤል ቤት እንጂ ለአሕዛብ አይደለም። አንዳንዴ የተሰጠና ያልተሰጠንንም ለይቶ ማወቅ ጥሩ ነው። አባቶች ሐዋርያት ሲናገሩ ነቢያቱ ቢያንስ እኔ ያን ኩፋሌ እንኳን አልቀበልም ብዬ ብል ታላቁ ነቢይ ዳዊትና ታላቁ ሐዋርያ ቅዱስ ጳውሎስ የተናገሩትን በደንብ ሊሰመርበት ይገባል። ለሌሎች አሕዛብ እንደዚህ አላደረገም፣ ፍርዱንም አልገለጠላቸውም ይላል። የተናገረው ለያዕቆብ ቤት ነው። ስርዓትና ፍርዱን ሕግ መሰጠትን የሰጠው የመቅደስ ስርዓትን የሰጠው ለእነሱ ነው። ከእነሱ ተሰጠ፣ እነሱ ግን ተከለከሉ፣ ተወሰደ። ዛሬ የመቅደስ ስርዓት፣ ክህነት፣ ምናምን ነገር የእንስሳት ማቅረብ የላቸውም። አሁን በቅርብ አንዳንድ ነገር እየሞከሩ ነው። መቅደሱ በሌለበት ሙከራ ላይ ናቸው። የቀዩዋ ጊደርን አመድ እንዴት መቃጠል እንዳለበት በስርዓት በቅርብ ሳምንት ላይ ከ2 ሳምንት በፊት፣ ከ2 ወይ ከ3 ሳምንት በፊት እንደዛ አድርገዋል። ስለምከታተል ማለት ነው ሚዲያን የቀዩዋ ጊደር አመድን የማቃጠል ስርዓት train እያደረጉ ነው። በትክክል ቀዩዋ ጊደርን አይደለም፣ አንዳንድ ነጫጭ ፀጉር ያለባቸውን ለሙከራ ነው። እንዴት አቃጥለው አመዱን ያን የቀዩዋ ጊደር አመድን ለማስቀመጥ ባለው ስርዓት በጥንቃቄ አሁን ዋናዋን ከመሰዋታቸው ከማቃጠላቸው ፊት ለልምምድ አድርገዋል። እና ለአይሁድ የተሰጠውን ስርዓት ማወቅ እኔ ከአሕዛብ ወገን የሆኑ ትውልድ ያልተሰጠውን ነገር ለመስጠት ማነው የኔ ነው ብሎ claim ለማድረግ በጣም የሚሯሯጡት ነገር አለ እና ይሄ ትክክል አይደለም። አንዳንዶች ተሰብስበው አሕዛብ መሆናቸውን እንኳን ራሱ ለማመን ራሱ እንኳን ይቸገራሉና ጌታ ይባረክ። መምህር እሺ፣ thank you ስለሰጠኝ።
መሐመድ፣ እየሰማህን ከሆነ።
አዎ እየሰማሁ ነው። ስራ ይዤ
Thank you። አሁን አንተ ብሉይ ኪዳን ከእስራኤል ውጪ ለሌላ
አይልም፣ ለእስራኤል ብቻ ነው የሰጠሁት አይልም።
ሕግ የተሰጠው ለእስራኤል ነው።
ቆያ ቆያ፣ በእስራኤል ነገርኩት እኮ ቅድም፣ በእስራኤል ነገርኩት መምህርዬ፣ በእስራኤል እኛም እንትን እንላለን፣ እንካተታለን።
እንዴት አድርገህ?
እንዴት አድርገህ?
በምን ታሪክ?
እስኪ የኤርሚያስ 13:23ን እስኪ እንትን በሉልኝ፣ ይቅርታ።
እሺ አንብብና ንገረን። በትልቁ ላድርገህ አንብበውና አሳየን።
ቪዲዮ መክፈት ስለማ እናንተ ከፍታችሁ እንትን ትሉታላችሁ።
መሐመድ ተጠንቅቀህ የምትነግረኝ አስርቱ ትእዛዛት፣ መቅደስ፣ ታቦት፣ የተስፋው ቃል፣ ክህነት፣ መስዋዕት ለማን የተሰጠው?
እዛው ላይ እኔ ልጠይቀውትን እዛው ላይ እኔ ህግን ልሽር ኧረ በእናትሽ አንቺ ሴትዮ ቅድም ሪፖርት ሊያደርግ ነው አልሽ። ዝም በይ እስኪ።
እኔ አይደለሁም።
ህግን ልሽር አልመጣሁም አለ አይደለ እንዴ? ህግን ካልሻረ ያን ህግ አሁን በአዲስ ኪዳን ላለ ለእኛ ይጠቅማል ማለት ነው። ህግን ልሽር አልመጣሁም አይደለ? ህግን ልሽር አልመጣሁም አለና ህጎችን አጠበቃቸው። እነዛ ህጎችን የተቀበልነው በመጀመሪያ በብሉይ ኪዳን አለ። በብሉይ ኪዳን ቆይ ቆይ
ቆይ ህግ ተሽሯል አልተሻረም አይደለም ጥያቄ።
ቆይ በእናትሽ። ክርስቲያን ክርስቲያን ክርስቲያን፣ አንዴ አንዴ።
አትጠምዝዛ። አሁን የጠየቀህን
አንዴ አልተመዘዝኩም።
አንዴ አንዴ አባ።
ክርስቲያን አንዴ አትግቢ። አንቺን በእናትሽ ቅድም ሐሰት ስለተናገርሽ አናደሽኛል። አትግቢ።
ኧረ እኔ አይደለሁም።
ይኸውልህ
እኔ አይደለሁም አባ።
ይቅርታ።
አንዴ ተረጋጋ።
እኮ እኔ ምንም አልተናደድኩም፣ እውነት አልተናደድኩም። የተናደድኩ መስሏችሁ ከተሰማችሁ ይኸውልህ ጥያቄ በጥያቄ ይመለሳል።
ይኸው መሐመዳን ተረጋጋና ቀስ በል አሁን።
መሐመድያም ሳይሆን መሐመዲም ነው። የመዝሙር ሰለሞን 5:16 ላይ የተነገረ ቃል ነው።
እሺ፣ ስለ pronunciation ኑ ይቅርታ ጠይቃለሁ። እየጠየቅኩ ያለሁትኝ መቅደስ፣ ታቦት፣ መስዋዕት፣ ክህነት እና ሌሎች ለእስራኤል የተሰጡ ነገሮች ከእስራኤል ውጪ ሌላ ሰው እንዲጠቀም እግዚአብሔርም በዚያ እንዲገኝ የተባለ ማስረጃ አለ ወይ?
ብሉይ ኪዳንን ስንቀበል መሰለኝ እኮ ክርስቶስን የምናገኘው አይደለ እንዴ? የምንቀበለው እኮ ክርስቶስን ለመቀበል ብሉይ ኪዳንን መቀበል ግድ ነው።
እሱን አላለህም እኮ፣ እሱን አይደለም የጠየቀህ።
ወየው ወየው።
የጠየቀህን ቆይ የጠየቀህን ስማ፣ ጥያቄውን ስማ። ያለህን ጥያቄ ቅድም ወንድሜ ኤርማያስ መዝሙር 147 ከ19 እስከ 20 አውጥቶ ለሌሎች አሕዛብ በሙሉ ይህን አላደረገም፣ ትእዛዝ አልሰጠም፣ ሕጉንም አልገለጠላቸውም እያለ እየተናገረ ነበር። አሁንም መምህር ያለ ይሄን ነው። ሮሜ 9:4 እስከ 5 ድረስ እነርሱ እስራኤላውያኖች ናቸው፣ ልጅ ናቸው፣ የከበሩ ናቸው፣ ኪዳን አላቸው፣ የመቅደስ ስርዓት አላቸው፣ የተስፋውም ቃል አላቸው። አባቶችም አብርሃም፣ ይስሐቅ፣ ያዕቆብ የሚባሉት ለእነርሱ ናቸው። ይህንን መረጃ ሰጡክና አሮጌው ኪዳን የተሰጠው ለእስራኤል ሕዝብ ብቻ ነው አሉ። አሁን አንተ ኢትዮጵያዊ ነህ፣ አሕዛብ ነህ፣ ሕጉ ተሰጥቶሃል ወይ? የመቅደስ ስርዓቱ ቀድሞ አሮጌው ኪዳን ለአንተ ተሰጥቶሃል ወይ ነው ጥያቄው። ከተሰጠክ አዎ ተሰጥቶኛል በል። ከመጽሐፍ ቅዱስ ክፍል ላይ አሳየን፣
ይቅርታ ተሰጥቶኛል።
አሳየን መረጃ።
ቆይ ቆይ ይቅርታ፣ ለዚህ እኮ የተሰጠኝን አዲስ ኪዳንን ስቀበል ያንን ስለተቀበልኩ መድኃኒዓለም።
እሱን እኛ ስለ አዲስ ኪዳን አላወራንም። ይኸውልህ በደንብ እናውራ። መጽሐፍ ቅዱስ ላይ ሁለት ኪዳን እንዳለ ይናገራል። ገላትያ 4:22 ጀምረህ አንብበው። የአብርሃም ሁለቱ ልጆች አብርሃም ሁለቱ ልጆች ከሁለት እናቶች እንደወለዱ ሁለቱ እናቶች ደግሞ እንደ ሁለቱ ኪዳኖች ናቸው ይላል። ስለዚህ ከአሮጌ ኪዳን አለ። መጀመሪያ እግዚአብሔር ከእስራኤል ሕዝቦች ጋር የገባው by the way ከበድ ሳደርግልህ እንደውም አዲስ ኪዳንም የለህም አንተ። ኤርምያስ 31:31 ላይ አዲስ ኪዳን የተገባው ራሱ ከእስራኤል ሕዝብ ጋር ነው። አንተ በሌለህበት አዲስ ኪዳን አትገባም። እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ቃል ኪዳን የምገባበት ወራት ይመጣል ነው የሚለው። አይደለም አሮጌ ኪዳን፣ ኢትዮጵያውያኖች አዲስም ኪዳን የላቸው። አዲስ ኪዳን ራሱ የለህም አንተ። ዕብራውያን 8:8 እና ኤርምያስ 31ን አንብበው። እየጠየቅንህ ያለ ነው አሁን አሮጌ ኪዳን ለኔ ተሰጥቷል የምትል ከሆነ፣ የኦሪት ሕግ ለኔ ተሰጥቷል የምትል ከሆነ፣ የመቅደስ ስርዓት ለኔ ተሰጥቷል የምትል ከሆነ ማስረጃ አሳየን ነው ከመጽሐፍ ቅዱስ። ከዛ ውጭ ሌላ አንፈልግም።
እሺ ሌላ አትመልስም። ስለዚህ አዲስ ኪዳንም አንተ ካልተቀበልን ስለምን ትቀበለዋለህ?
አሁንም ጥያቄን ግልጽ ላድርግልህ። ጥያቄን ግልጽ ላድርግልህ።
አይ አይ ጥያቄ ወንድሜ ጥያቄ በጥያቄ ይመለሳል። በነገራችን ላይ አንተ ለጠየቅኝ እየጠየቅኩ ነው።
ጥያቄ አሮጌ ኪዳን ተሰጥቶኛል የምትል ከሆነ ከመጽሐፍ ቅዱስ ላይ ማስረጃ አምጣ።
ብሉይ ኪዳን እኮ
ኤርሚና መምህር እኮ አወጡና አሳየሁ እኮ ይሄው ለኛ አልተሰጠንም ብለው እነሱም ኢትዮጵያኖች ናቸው።
ይኸውልህ ብሉይ ኪዳን ኧረ እኔ ይኸውልህ አይ ኢትዮጵያነት የኢትዮጵያን እንትን ለማሸፋፈን እንትን ለማለት አይደለም። በኢትዮጵያ ስም ለመነገድ አይደለም። አዲስ ኪዳን አንተ ካልተሰጠ ለምን ትከተላለህ? አዲስ ኪዳን አልተሰጠ።
አሮጌ ኪዳን ተሰጥቶሃል ወይ?
ኧረ መድኃኒዓለም አሮጌ ብሉይ ኪዳን እኮ ለአዲስ ኪዳን እኮ ጥላው ነው አይደለም እንዴ?
አሁን ይሄንን መልስ፣ ይሄን መልስ። ይኸውልህ በደንብ ስማኝ፣ በደንብ ስማኝ፣ በደንብ እኔ ስለ ጥላ አላወራንም፣ ስለ ጥላ አላወራንም፣
አንተ ራስህ በደንብ ስማኝ። ብሉይ ኪዳን ለአዲስ ኪዳን ጥላው ነው።
ስለ ጥላ አይደለም እያወራን ያለ ነው።
እንዴ
ስለ ጥላ አላወራንም።
እሺ እኔ ነኝ ያስወረድኩትኝ። እንግዲህ እኔ ኦርቶዶክሳውያን ቤተሰቦቻችንን እኔ የሚያሳዝኑኝ ከክርስቶስ ይልቅ ለታሪክ፣ ከዘላለም ሕይወት ይልቅ ለቅርስ፣ ከጽድቅ ይልቅ ለባህል፣ ከእግዚአብሔር ጋር ከመኖር ይልቅስ በታሪክና በራሳቸው ሕይወት መኖርን በጣም ነው የሚወዱት። እኔ በጣም በጣም ከልቤ ነው የማዝነው ወንድሞችና እህቶቼ። እያወራን ያለነው እየተነጋገርን ያለነው የብሉይ ኪዳን ሕግና መቅደስ መስዋዕት ለአሕዛብ ኢትዮጵያ። ለነገሩ ምንድን ነው መሰላችሁ፣ ቀዳማዊ ምኒልክ ሲመጣ ዘራችን ተቀይሮ የሰለሞን የዳዊት ዘር ነን የሚለው ተረት ስላለ ኢትዮጵያውያን በተለይ ሰሜናውያን የሰለሞን ዘር ነን በሚለው እሳቤ ስለጠመዱት ህዝቡን አሕዛብ ሆነው የጸጋ ወንጌል መጥቶ እንዳዳናቸው እንዳያውቁ በሕግ በመስዋዕት ሲያገለግሉት እንደኖሩ ለዚያ ሽልማት እንደተሰጣቸው እንጂ በጸጋ እግዚአብሔር እንዳሰባቸው የክርስቶስን ሞት በጸጋ በእምነት እንዲቀበሉት የመጣላቸው የእግዚአብሔር ፍቅር ሳይሆን ልክ አይሁድ ተብተው እንደገፉት ክርስቶስን እየገፉ ታሪካቸውን የመዳኛ መንገድ እያደረጉ የሚሄዱበት መንገድ በእውነት እኔ ሁልጊዜ የሚያሳዝነኝ ልብ የሚሰበርበት እንደው አንዱ ትልቁ ነገር ነው። የሚገቡ ሰዎች አይታችሁ እንደሆነ ስለ ሕይወት ስታወሩ ስለ ታሪክ ማውራት ደስ ይላችኋል። ስለ ክርስቶስ ስታወሩ ስለ መቅደስ ማውራት ደስ ይላችኋል። ስለ ጽድቅ ስታወሩ ስለ ስራ ማውራት ደስ ይላችኋል። እንዴ ምንድን ነው ከእግዚአብሔር ጋር ስለ መታረቅ ስታወሩ ከቅዱሳን ጋር ስለ መኖር ይሰብኳችኋል ወይም ይናገሯችኋል። I'm sorry እንደው ስሜታዊ አድርጎኝ እንደሆነ ይቅርታ ጠይቃለሁ። ሌላ ኦርቶዶክሳዊ ሆናችሁ አንድ ምልክት አሳዩኝና በምንነጋገርበት ርዕስ ገብታችሁ ለጥያቄያችን መልስ ስጡን፣ ደግሞ ለምትጠይቁት መልስ የምንሰጥበት እድል እንፈጥራለን። ስለዚህ ወንድሞቼ እኔ ያስወጣሁት አልተረዳም። ብሉይ ኪዳንን በታሪክ መረዳት መቀበልና የብሉይ ኪዳንን ሕግና መስዋዕት መቀበል ሁለቱ የተለያዩ ናቸው። ብሉይ ኪዳንን ከዘፍጥረት እስከ ማን ነው እስከ ሚልኪያስ ድረስ የምንቀበለው ነው። Okay፣ አንድ ቁጥር የሰጠኝ ኦዚያን ኦርቶዶክስ ከሆነ አስገባሃለሁ።
አይ መምህር ኦዚያን አሁን ብሉይ ኪዳን ላይ ልታወራ ነው የመጣው? አንተ ታች ነህ፣ tap tap አድርግ brother፣ አንተ አትድከም። እሺ እንደው በየቤቱ
አላውቀውም፣ ስለማላውቀው ነው ኤርሚ፣ ይቅርታ። Anyway ለሌሎቻችሁ እድል እንስጥና እየተነጋገርን ያለ ነው ልመልሳችሁ። አሁን እዚህ ያላችሁ ኦርቶዶክሳውያን በምንነጋገርበት ገብታችሁ መጠየቅ ትችላላችሁ ብዬ አስባለሁ። ኤርሚ የምታውቃቸው ከሆነ ኦርቶዶክሳውያንን አስገባቸው አንተ ስላለ። የወንድማችን የዘማሪ ትዝታው ሳሙኤል ናና ኢየሱስ የሚለው መዝሙር በርካታ ኦርቶዶክሶችን አበሳጭቶ አናዶ እንዲያውም አንዳንዶች ተዘረፍን በሚል ከፍተኛ ቅስቀሳ እያካሄዱ ይታሰራል ብለን ስናስብ እንዲያውም ደግሞ ንብረታችንን ዘርፎ ዜማችንን ዘርፎ አልባሳታችንን ዘርፎ መጣ እና በሚል እንደው በከፍተኛ ደረጃ ተናውጠው ተናደው ልክ አቡነ ገብርኤል ሲናገሩ እንደተፈጠረው አይነት ድንጋጤ በኦርቶዶክሳውያን ዘንድ ፈጥረዋል። ለምንድን ነው ይሄ ችግር የተፈጠረው፣ ድንጋጤ የተፈጠረው ምንድን ነው ምክንያቱ ብለን ስንጠይቅ አንድ ሁለት ሰዎች ገብተው ሲመልሱ ምን አሉ? አንደኛ የዘመረው ለሐሰተኛው ክርስቶስ ስለሆነ ነው። ሁለተኛ መቋሚያ ቀሚሳችንን፣ ባህላችንን፣ አልባሳታችንን ይዞ ስለተገለጠ ነው። ሶስተኛ ነጭ ልብስ ለብሳችሁ ነው ሲባል ነጭ ልብስ እንለብስ እኛ ስለሆን የምንለብስ እኛ ስለሆን እኛን ለማብሸቅ ስላደረገው ነው። የገረመን ደግሞ ኦርቶዶክሳውያን ነው ብሎ ስለጋበዘን የተበሳጨ ነው ብለዋል። ምን ትላላችሁ እዚህ ውስጥ ያላችሁ ሰዎች? እስኪ ቀድማ የገባሽ እህቴ መነነሽ መሰለኝ።
እሺ ሰላም ለእናንተ ሁላችሁም እዚህ የተወደዳችሁ ወንድሞቼ ኤርሚዬ፣ አግዝዬ፣ ክርስቲያን፣ መምህር ጌች ዜድ ከታችም ያላችሁ የአባቴ ብሩካ እንዴት አደራችሁ? በጣም የሚያስገርም ደግሞ እኔ አሁን ሁለት ማስረጃ ቢሰጡን ጠይቃል። ሁለት ነገር የመጀመሪያው ቅድም እርስዎም እንደተናገሩት ነው። ይሄ ጽናጽል መቋሚያ ዜማው ከዜማው ብንነሳ I think ዜማው የራሱ ይመስለኛል። የተዘመረውም ያው እኛ ለዘመናት ስንዘምረው የነበረው ነው። እንግዲህ መጽሐፍ ቅዱሳችን የሚመጣው ጌታ ኢየሱስ ክርስቶስ እንደሆነ አስረግጦ ነግሮናል። ሐዋርያቱ ነግሮናል፣ ነቢያቱ ነግሮናል፣ ራሱም ነግሮናል። እኔና እናቴ እንመጣለን አላለም። እናቴ ቀድማኝ ትመጣለች አላለም። ለዘመናት ግን እኔን የማርያም የዓለም ቤዛ ነሽ አሉ። ለዓለም ያለ ቤዛም የሆነ አንድ ነው፣ ኢየሱስ ክርስቶስ ለሰው ልጆች ሁሉ ቤዛ ሆኗል። የጌታ እናት ቤዛ የሆነችበትን ስፍራ መጽሐፍ ቅዱስ አልነገረ ነው አይደለችም። Anyways ወደ ሀሳቡ ስመጣ የመጀመሪያው እሱ ነው። ሁለተኛ ዜማ ነው ካሉ ዜማውን እሱ ሲዘምረው የነበረ ነው። እኔ እነዚህ ሰዎች ክርስቲያን ከሆኑ ለኢየሱስ እውነትም ኢየሱስ ክርስቶስን ታምናለች፣ ቤተክርስቲያኒቷ በክርስቶስ ኢየሱስ መሰረት ላይ ታንጻለች፣ መሰረቷ፣ ጉልላቷ፣ አናቷ፣ ቀሚሷ፣ ሁለ ነገሯ ኢየሱስ ነው ካለች ኢየሱስ ናና ሲባል፣ ኢየሱስ ሲጠራ፣ ኢየሱስ ሲከበር፣ ኢየሱስ ሲዘምለት ለምን እንደሚበሳጩ አላውቅም። ጥያቄ ያለኝ እሱ የመጀመሪያው ኢየሱስ ናና ቢባል ሊደሰቱ የሚገባቸው እነሱ ነበሩ። የመጀመሪያው ምክንያት በክርስቶስ ኢየሱስ ታንጫለሁ መሰረት የሱ ነው ስለምትል እኔ ጥያቄ አነሳለሁ። የሁለተኛው ደግሞ መቋሚያ ጽናጽል ለሚሉት መቋሚያና ጽናጽል traditional ባህል ነው፣ የኢትዮጵያ መሳሪያ ነው። እነሱ ተጠቀሙበት ለቤተ ክርስቲያን አገልግሎት። በአዲስ ኪዳን በመቋሚያና በጽናጽል በቁሳቁስ ላይ የሚከብር እግዚአብሔር የለም ሲጀመር። ሁለተኛው ባህል ልብስ ያሉት ነጭ ልብስ የሀገር ባህል ነው የሚባለው ልብስ የሀገር ባህል ማለት የኢትዮጵያውያን ነው። ኢትዮጵያዊ ዜጋ የሆነ ሁሉ ሊያደርገው የሚገባ ነው። የሀገር ባህል ነው እንጂ የኦርቶዶክስ ነጭ ባህሉ የኦርቶዶክስ ነው የሚል የለም። የሀገር ባህል ቀሚስ ነው። እኛ መብት የለንም የመልበስ ኢትዮጵያውያን አይደለንም። ስያሜም እኮ የሀገር ባህል ልብስ ነው ነው የሚለው። ለኦርቶዶክሳውያን ማነው ነጥሎ የሰጣቸው ነው? የትኛውም የኢትዮጵያ ዜጋ የሆነ ፈረንጅ እንኳን የኢትዮጵያዊ ዜጋ ቢሆን የመልበስ ግዴታ አለበት። አቤት ኤርሚ።
እህትዬው እንደውም እዚህ ጋር እኔ አንድ ሀሳብ መጥቶልኛል። ሽሮ ሜዳ እስኪ ይኬድና ይታይ።
በሙሉ የዶርዜ፣ የወላይታ፣ የከምባታ፣ የሀዲያ ልጆች አይደሉ እንዴ የሚሰሩት? እነሱ በሙሉ ቃለ ሕይወት አይደሉ እንዴ?
የሚሰሩት።
እና ልብሳችንን እንደውም ይመልሱልን ይመልሱልን።
Thank you.
በመድኃኒዓለም።
Thank you ኤርሚ፣ ተባረክ። እንደዚህ ከተመጣ ልክ ነህ። ቀጥልበት፣ ሂድበት እና የሀገር
የኛው ልጆች በሰሩት ጥንግ ድርብ አይደል እንዴ ሲምነሸነሹ የሚውሉ? እና በዚህማ ከሆነ እንደዚህ የምንቋጠር ከሆነ እንቆጣጠራለን ማለት ነው። ዘር ቆጠራ ሄደን ሰሪው ማን ነው እንላለን። አበሻ ቀሚስ የሰራው በሙሉ እውነቴን ብዬ የምልህ ሲዳማ፣ ወላይታ፣ ከምባታ፣ ሀዲያ የዶርዜ ልጆች ናቸው የሚሰሩት። የደቡብ ኢትዮጵያ ተወላጆች በሙሉ በጌታ ወንድሞቻችን እህቶቻችን ናቸው። አንዳንድ የአፍጋኒስታናዊ
ጸናጽሉ ምናምን የሰሩት ደግሞ ቤተ እስራኤሎች ናቸው።
ቤተ እስራኤላውያን ናቸው።
ጽናውን ምናምን የሰሩት ቀጨኔዎች ቤተ እስራኤሎች ናቸው።
እኔ በሰላም ልተኛበት ጌች በቃ።
ተዋተተኛ።
እና ያ ልክ ነህ ኤርሚዬ። እና እኔ አልገባኝም ምን እየተካሄደ እንደሆነ፣ ምን እያደረጉ እንደሆነ አልገባኝም እነዚህ ሰዎች። ስለዚህ እኛ እንደ ኢትዮጵያዊ የሀገር ባህል ልብስ የመልበስ መብት አለን። የሀገር ባህል ነው የሚለው፣ የሀገር ሲል የሀገር ነው፣ አለቀ። ስለዚህ እኛ ኢትዮጵያውያን እኛም ክርስቲያኖች ነን አይደለም፣ በክርስትና በምንም የሚገናኝ አይደለም። ለምን እዛ ውስጥ እንደከተቱት አላውቅም። እና አገር ባህል የመልበስ መብት አለን ኢትዮጵያዊ ስለሆንን። ነጭ ልብሳችንን መልሱ ያሉ አሉ፣ ጽናጽል መቋሚያ ያሉ። አሁን ቅድም የቅድሙ መምህርን በጣም አዝኛለሁ። እውነት ለመናገር እንግዲህ እስከ ማስትሬት ተምሬያለሁ አሉ። አንድም የታሪክ ማጣቀሻ አልሰጡንም። ሊሞግቱ ገብተው የሞገቱት ሀሳብ የለም። ያው ብለናል ብለናል በሚል ተረታ ተረት ለዘመናት የኖረ ነው ታሪክ ነው። ኦርቶዶክስ ጋር ብለናል ብለናል ነው። ማስረጃ የሚጠይቅ የለም፣ መረጃ የሚጠይቅ የለም። ለዘመናት የሐሰት ትርክ ሲነገር ኖሯል። ግን በእውቀትና በማስረጃ ቢያስተምሩን እኔ to be honest ማስረጃ notice ይዤ ነበረ ልጽፍ ማለት፣ ምክንያቱም እስቲ እውነትም ከሆነ እኛ ተሳስተን ከሆነ እውነት መጽሐፍ ቅዱስን ካላወቅ ነው በሚል ማለት ነው። እና ያው ብለናል ብለናል በሚል ነው። የዚያ ዘመን ታሪክ አልፏል። አሁን ያለንበት አዲስ generation መጥቷል። አዲስ ሰዎች ሁሉ የሚያውቁበት፣ ሰዎች ሁሉ የሚጠይቁበት፣ የሚመራመሩበት፣ ማንም የነገረንን ገብተን ዝም ብለን የምንከተልበት ዘመን አልቋል። እና ስትገቡ አሁንም መሐመድ የነበረው ከታች ገብቶ የነበረውም ልጅ ምንም ታሪካዊ ማስረጃ አልሰጠንም። ለእኛ አዲስ ኪዳንም ሆነ ቅድም ወንድሜ ክርስቲያን ብሎታል። ብሉይም አዲስም ኪዳንም የተሰጠን ሕግ የለም። እኛ አሕዛብ ነን። ከእግዚአብሔር ወገን ተለይተን የኖርን አሕዛብ የነበርን ሕዝብ ያልነበርን ነው። እግዚአብሔር ከአንድ ሕዝብ ጋር ከአንድ ሀገር ጋር ቃል ኪዳን ገብቷል። በብሉይንም በአዲስ ኪዳንም እስራኤል ከምትባል ሀገር ጋር፣ እስራኤል አይሁዳዊ ከሚባል ሕዝብ ጋር አዲሱንም ይሁን አሮጌውን ኪዳን ገብቷል። ስለዚህ እኛ አሕዛብ ነን። ለአብርሃም የተነገረለት ወንጌል በአብርሃም ዘር ነው የገባ ነው የተስፋው ቃል። እና በማስረጃ ቢያወሩ ደስ ይለኛል። የሌላው ማስረጃ ይሄ ቁሳቁሱ ላይ ያተኮሩት ነገር ለኢትዮጵያውያን ነው። የትኛውም ቁሳቁስ መሰንቆ መጠቀም እንችላለን ብንችል፣ ምክንያቱስ የኢትዮጵያውያን traditional መሳሪያዎች ናቸው። ጽናጽል፣ መቋሚያ፣ መሰንቆ፣ ከበሮ ምናምን traditional መሳሪያዎቻቸው ነው እና ኢትዮጵያውያን በሙሉ ሊጠቀሙባቸው ይገባል ብዬ አምናለሁ። ማስረጃ ካላቸው እንዲገቡና እንዲሰጡ ይጠይቃሉ። ለሁለቱ ለባህል ልብሱና ለእነዚህ ለጽናጽል የተባባሉት ለመቋሚያ ምናምን ላሉት። Anyways ድምፅ አለ እኔ ጋር ቀጥሉ። ተባረኩ። መምህር ጌች የ share copy link tap tap አድርጉ። ቅዱሳን ቻችሁ እየሰራ ተባረኩ።
አሁን ታች ኦርቶዶክሳውያን ካላችሁ እሰጥሃለሁ። እሺ፣ ኦርቶዶክሳውያን ታች ያላችሁ በእነዚህ ጉዳዮች ላይ ለማስረዳት ማስረጃ አቅርቦ ለመጠየቅ ለመጠየቅ ፈቃደኛ የሆናችሁ ሰዎች አንዳንድ ቁጥርን አሳዩን፣ እየገባችሁ እንድትነግሩን ያስፈልጋል። ምን አበሳጫችሁ? ለምን ተበሳጫችሁ? ወንድማችን ትዝታው ይሄንን መዘመሩ ምንድን ነው ችግር ያመጣው? እኔ እንዲያውም ጥርጣሬ ውስጥ በከፍተኛ ደረጃ ጥርጣሬ ውስጥ እንድንገባ ያደረገን ልጁ ስነ መለኮትን ያፋለሰ መዝሙር ዘምሮ ቢሆን እናንተ ብቻ ሳትሆኑ እኛ ጓደኞቹ ወንድሞቹ ከበን ልክ አይደለም ብለን ልንይዘው እንችል ነበረ። ነገር ግን የስነ መለኮት ችግር፣ የአስተምሮ ችግር፣ የመልእክት ችግር አደለም። የተበሳጨ ነው ቀሚሳችን ልብሳችን የሚል በጣም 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 እንደው እውነት ለመናገር ከአንድ የሃይማኖት መምህር ነኝ ከሚል ሰው ቀሚሱ መቋሚያው ጸናጽሉ ከበሮው ነው ብሎ ካቀረበ ክርስትና ምን ያህል እንደወደቀ የሚያሳይ ነገር ነው እና እንደው በትክክል በማስረጃ በማቅረብ እንመልሳለን፣ እንጠይቃለን የምትሉ መልእክት መጻፊያው ላይ አንድ ቁጥር አሳዩልኝ። በጣም በርካታ ሰው ነው guest የጠየቀው። ኦርቶዶክሳዊ መሆናችሁን ላውቅ ስላልቻልኩ ነው። ኦርቶዶክስ ነኝ የሚል ሰው አንድ ቁጥር ይጻፍና በእሱ መሰረት አስገባዋለሁ። ዜድ ወደ አንቺ ልምጣ። ክርስቲያን እመጣለሁ ወደ አንተ፣ ይቅርታ ስለምትቀድም ነው።
መምህር ጌች እኔን ሸኙኝ።
አረፍ በል በቃ፣ አረፍ በል።
አዎ፣ እኔ ጋር
ኤርሚ አንዴ እኔ ላውራና አንተ እንትን ትላለህ።
አዎ፣ ዜድ እኔ ጋር ከሌሊቱ 7 ሰዓት ሆኗል።
ኤርሚ ሰላም ላንተ ይሁን። ደክሞሃል።
ልተኛ ነው።
ተኛ። እሺ ኤርሚዬ ተኛ።
ተኛ፣ ግድ የለም ችግር የለም።
ተኛ። ተባረክ።
ችግር የለም።
ተባረኩ። ጸጋ ይብዛላችሁ። በጣም ነው የማመሰግን ወገኖች፣ እዚሁ ቆይታ አድርጉ። ተባረኩ።
አይ አንድ ነገር ግን ልንገርህ፣ እዚያ ላይ ያገኘሁት ነው። ቀሚሱ ምናምኑ የዶርዜዎች ነው ብለሃል አይደለም? እና እንዳልክዬ ከደቡብ አይደል የመጣው? አልሰማም። በሀብቱ ነው በቃ የተከሰሰው።
እንዴ ታዲያ?
ንገረው ተብለሃል።
አዎ፣ አይ ብዙ ነገር ይውጣ ከተባለ ቀስ እያለ ነው የሚወጣው። እና ለማንኛውም ግን ወገኖቻችን እንወዳቸዋለን።
ደህና እግዚአብሔር ይባርክ። ተባረክ።
ተባረኩ። እሺ መምህር በጣም የማመሰግነው። ሰላም ሰላም ነው።
እሺ ዜድ።
እሺ bye።
እሺ ደስ ብሎኛል ስለተሰጠኝ እድል። እኔ ቅድም በውይይቱ ውስጥ የነበሩትን ነገሮች መጠየቅም ማለት ያው የተመለሱልኝ አሉ። ያው እኔ ለምን እጠይቃለሁ? እናንተ ስላላችሁ እኔ መመለስ አይጠበቅብኝም ብዬ ሳይሆን ያው የእግዚአብሔር ቃል ብርሃን ነው፣ የበራላቸውም ብርሃኑ ለበራላቸው ስለሆነ የእግዚአብሔር ቃል ሕያውም ስለሆነ እውነትም ስለሆነ እግዚአብሔርን እናመሰግነዋለን። ስለዚህ መምህር ያቀረቡት ጥያቄ የእግዚአብሔርን ለእግዚአብሔር ወይንም ደግሞ መጽሐፍ ቅዱስ ሲናገር የተሰጣቸውን ለሙሴ የተሰጠውን የሕጉን ቃል ያ መስንቆም ሆነ ጽናጽንም ሆነ ያው ካህናቱ እንዲጠቀሙበት የተደረገው ዕቃ ለእኛ ምናችን ነው? እኔ ጥያቄ ነው። አሁን ለእኛ ምናችን ነው? ምክንያቱም የእኛ ባልሆነ ነገር ላይ ነው እየተከራከረን ያለ ነው ይመስለኛል፣ ጊዜ እየፈጀን ያለ ነው። በመጽሐፍ ቅዱስ ውስጥ ያሉ ከሆነ በከበሮ በዛን ዘመን የሚያመልኩት እግዚአብሔርን እንዲያመልኩ የተሰጣቸው ለነሱ ከሆነ ባለቤትነቱ የኛ አይደለም፣ የነሱ ነው። ቅድም መምህር የነበሩትም ሲናገሩ መጽሐፍ ቅዱሳዊ ነው ሲባል አዎ ብለዋል። Already መጽሐፍ ቅዱሳዊ ነው። የመጀመሪያው እሱ ነው። አንደኛው ጥያቄ ይሄ ነው። ምክንያቱም ባለቤትነቱ በመጽሐፍ ቅዱስ ከሆነ መጽሐፍ ቅዱሱን እኛም እነሱም እንጠቀማለን። ስንጠቀም የእኛ የእነሱ የሚባል ነገር የለውም ማለት ነው። So ከመጽሐፍ ቅዱስ ተኮርጆ የተወሰደ ከሆነ ዓለም ሁሉ የሚጠቀምበት ነገር ነው። ዘመን በተሸጋገረ በተሻሻለ ጊዜ እኚህ ነገሮች ምን እያሉ ነው? እየጎሉ እየጨመሩ ከመጡ እየተሻሻለ ይመጣል። ሁሉም በነገድ በቋንቋ ከህዝብ ከወገን ዋጅቶ ለአምላካችን ካህን ካደረገን ካህናት የሆንን ደግሞ እግዚአብሔርን በሚገባው ነገር ባለን ነገር ልናመሰግነው ይገባል ብዬ አስባለሁ። የመጀመሪያው ይሄ የቤቱ ጥያቄ ስለሆነ ነው። ግን እኔ በጣም የገረመኝ ነገር ቅድም ሲመልሱ ሁለተኛው ጥያቄ ይሄ ብሉይ ኪዳን already ለእኛ ተሰጥቶናል ቀድሞ ያሉት ነገር ክርስትና የመጣው በክርስቶስ በኩል ነው። ኢትዮጵያዊ ጃንደረባም የተቀበለው ኢየሱስን እንጂ ብሉይ ኪዳንን አይደለም። እንደው እንደ ብሉይ ኪዳን ራሱ ካሰብን ብሉይ ኪዳንን ሳይሆን ማነው ሐዋርያት ሥራ ምዕራፍ 8 ላይ ኢትዮጵያዊ ጃንደረባ ሲሉ ስለነበረ ነው። እና ኢትዮጵያ የምትባለው አገር ከመቶ ምናምን 20 ምናምን አገራት በላይ የነበረች ነች። ግን የተቀበለው ክርስቶስን ነው ወይንም ወንጌልን ነው፣ ራሱን ኢየሱስን ነው የተቀበለው እንጂ ብሉይ ኪዳንን ተቀብሎ አምጥቶ የኦሪትን ስርዓት አይደለም ያስገባልን። ራሱ በደም ዋጋ የከፈለውን ክርስቶስን ተቀብሎ ተጠምቆ እዛው አምኖ የመጣው እሱን ቃል ነው። እንደው ኢትዮጵያ ደረሰ ከተባለ እንኳን ይዞልን የመጣው እኔ ማምነውም ማለት በቃ የወንጌል አማኙ የሚያምነው ይሄንን ነው። So ለኦርቶዶክሳውያን ጥያቄ ብዙ ጊዜ አለማንበብ ነው። አሁን ይከራከራሉ፣ እንደ አፈታሪክ ይናገራሉ፣ በአፈታሪክ ያወሩታል። አፈታሪክ ሳይሆን ጻፈውን እንድትነግሩን እኛ ጋር እንድትመጡ እዚህ ውስጥ እንድትገቡ እኔ አበረታታቸዋለሁ። ምክንያቱም የተጠቀሰው ለእግዚአብሔር ምስጋና የሚገባው ከሆነ ስለ ሃይማኖት ስርዓት ስለ ሃይማኖት ሕግ ሳይሆን ቅድም ተብሏል። ልብሱም ጽናጽኑም ከበሮም ሁሉ ነገር የኛ ነው ካላችሁ መጽሐፍ ቅዱሱ ላይ ያለው ታዲያ የማን ነው? ባለቤትነቱ እኮ የአይሁድ ነው። ሲቀጥል ደግሞ ስርዓቱ ክህነቱ እነሱ ተሰጠ፣ ውም የነሱ ነው። ምዕራፍ 9 ቁጥር 4 እስከ 5 ላይ ያለው ቅድም 7 ላይ መዝሙር ላይ የጠቀሰው ስርዓት የነሱ ከሆነ እኛን በማይመለከት ጉዳይ ተጠምደን ነው። ኪዳን እንደ ጥላ ያገለግልን ሁሉ ስለገለጠ እንጂ በአብርሃም ኪዳን ምክንያት አብርሃም ተኝቶ ያይ ነው አሕዛብ በስም ይጠራሉ የሚለው ዘፍጥረት ምዕራፍ 18
ዜድ ዜድ እየተቆራረጠ
ማንነት ነው ለእኛ የተሰጠው ያለን አሕዛብ የነበረ ሕግ የሌለ ምንም
ዜድ ይቆራረጣል።
እየተቆራረጠ ነው።
እግዚአብሔር እንኳን ለእኛ በነገራችን ላይ እንደሚያብላል የእስራኤል ልጆቹ ስለ
ዜድ ዜድ
ዜድ እየተቆራረጠ ነው፣ አይሰማም።
ማይራ
እየተቆራረጠ ነው። ድምፅሽ አይሰማም። እየተቆራረጠ ነው። ዜድ ኔትወርክሽ ይስተካከላል።
ኔትወርኳ ቀይ አብርቷል።
አዎ እየተቆራረጠ
ኔትወርኳ ያ መምህር ስልጣን ይስጡኝ፣ ሰው ላስገባለሁ
አዎ ትንሽ
ይሰማል?
እያየሁ ኦርቶዶክሶቹ እዚህ መስት ላይ ያካሉ ትቆራረጫለሽ ዜድ፣ ኔትወርክሽ ጥሩ አይደለም።
ይሰማል? አሁን አይሰማም?
ኔትወርክሽ ቀይ አብርቷል።
አሁን መጥቻለሁ መሰለኝ።
ወይ ወጥተሽ ግቢ።
አሁን መጥቻለሁ።
እሺ
አሁን ይሰማል አይደል?
እሺ
ይሰማል። አሁን so ልጨርስ ነው።
አዎ
ሌላው ኦርቶዶክሳውያን ወንድሞቻችን መምህሮች ስትገቡ ሀሳብ አታስቀይሩ። የተጀመረውን ሀሳብ ይዛችሁ ለመመለስ በዛ ላይ ሀሳብ እሰጣለሁ። ይዛችሁ ለመመለስ መሞገት እንጂ ሌላ አሁን ለምሳሌ ስለ ዝማሬው ተነስቶ ስለ ብሉይ ኪዳን ተነሳ፣ ከዛ ስለ ሳባ ተነሳ፣ ቀጥሎ ስለ ሰለሞን ልጅ ተነሳ። እንደዚህ እየተደረገ እንትኑን ማራዘም ሳይሆን የተነሳንበትን አውድ ጠብቀን እናውራ። ምክንያቱም የተነሳው አውድ ምንድን ነው ከተባለ ይሄ ሰሞኑን ያበሳጨው የፓስተር ትዝታው ሳሙኤል መዝሙር ላይ ነው። በቃ ትኩረት ማድረግ ያለብን እዛ ላይ ነው። ስለዚህ ርዕስ እየተቀየርን መሸነፋችንን ወይ ጥቅስ ደግሞ መጥቀስ ካልቻልን አንችልም ማለትም የአባት ነው፣ ችግር የለውም። እኛም እኮ ከእናታችን ማህፀን ወጥተን ተምረን ሳይሆን ይዘን የመጣ ነው ሳይሆን አንብበን ተረድተን ነው እናንተን ልንሞግት እዚህ ጋር ያለ ነው እንደ ቃሉ እንደ እግዚአብሔር ቃል። So መጽሐፍ ቅዱስ መጥቀስ የሚችል መጽሐፍ ቅዱስ ይጥቀል፣ ደግሞ ከሀሳቡ አንውጣ እላለሁ። ተባረኩ። ምክንያቱም እኔ ልናገር የነበረው ማሚዬ ስለጠቀሰችው ማሜ ተባረኩ። ይሄኛውን ያለኝ ሶስቷን ነገር አስረግጠን እንናገራለን በዚህ ላይ።
እሺ thank you፣ በጣም እናመሰግናለን እህቴ። ወንድማችን ክርስቲያን፣ እስቲ ያንተን ምልከታ ያንተን ሀሳብ ደግሞ ግለጥልን እና የምንቆየው በጣም ብዙ ሰዓት ብዙ ጊዜያቶች አንቆይም፣ እየጠቀለል ነው እንሄዳለን። እሺ ወንድማችን ክርስቲያን።
ሻሎም ብያለሁ መምህር፣ ደስ ብሎኛል ስላየውህ። ምን አለ መሰለክ ማለት ኢትዮጵያ ውስጥ ብዙ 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 በጣም ትላልቅ ስህተቶች ናቸው ያሉት። ታርመው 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 የማያልቁ ናቸው። በቀላሉ የሚስተካከል አንድ ቢሆን እኮ ይሻላል። እንደው አንድ ነው እናስተካክላለን። 1000 የሆነና ተቸገርን ለማስተካከል። እና እኔም ለቲክታክ አዲስ ነኝ፣ በቅርብ ነው የመጣሁት። አህዛብና አይሁድን ቤተክርስቲያንን ለይተው የሚያውቁ ሰዎች አይደሉም። ሰዎች ትላልቅ የሚባሉት የተማሩ የሚባሉት በዛ ቤት ያሉ እነዚህን ሶስቱን ለይተው አያውቁ። አይሁድ ማን ነው ስትላቸው ቤተክርስቲያን ኢትዮጵያ ናት ይለዋል። አህዛብ ማን ነው ሲባል አያውቁም፣ ቤተክርስቲያንን አያውቁም። ይሄ ነው ያጋጠመኝ። እኔ በቀደም ዕለትም ሆነ ቤት ገብቼ አያውቁትም፣ በጭራሽ አያውቁትም። እናንተ ኢትዮጵያኖች ናችሁ ሲባሉ ይደነግጣሉ ሁሉ። እንዴት እኛ ኢትዮጵያ እንሆናለን? እኛ እኮ ኦሪት ተሰጥቶናል፣ ሕግ ተሰጥቶናል፣ የመቅደስ ስርዓት አለን፣ ታቦት አለን። ይደነግጣሉ ጭራሽ ሰምተውትም አይተውትም አያውቁም። እና እዚህ ላይ በደንብ መስራት መቻል አለብን። ከ12ቱ ከያዕቆብ ልጆች ውጭ ያለ ማህበረሰብ በሙሉ ጣዖት አምላኪ ነው። ጣዖት የሚያመልክ ነው። ከእግዚአብሔር መንግስት ርቆ ያለ ነው። ተስፋ እንኳን የለውም። እስራኤላውያኖች እንኳን 400 ዓመት በግብፅ ባርነት ውስጥ እያሉ ተስፋ አላቸው።
መከራ እየደረሰባቸው እንኳን ለአብርሃም የተገባ ኪዳን አለ፣ ለይስሐቅ የተገባ ኪዳን አለ፣ ለያዕቆብ የተገባ ኪዳን አለ። ያ ተስፋ አላቸው፣ አንድ ቀን እንሻገራለን ብለው። አህዛብ ተስፋ እንኳን የለውም። የበረሃ ወይራ የነበረ፣ እጅግ በጣም ርቆ የነበረ፣ የተለያዩ አማልክት ሲያመልክ የነበረ፣ በራሱ መንገድ በራሱ ጎዳና ሲሄድ የነበረ ህዝብ ነው። በጭራሽ ኦሪት ያልተሰጠው፣ ህግ ያልተሰጠው። እናንተ ህግ አልተሰጣችሁም ሲባሉ በጭራሽ እኛ ህግ ተሰጥቶናል ይላሉ። እኛ እኮ ግማሾቹ እኛ እስራኤል ነን ይላሉ። እስራኤልና ኢትዮጵያን እንደው እንዴት እንዴት አድርገው አጠጋግተው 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 እዚህ እንዳደረሱት አላውቅም። መጽሐፍ ቅዱስ ላይ ኢትዮጵያ የሚለውን ራሱ በደንብ ማየት አለብን። ይችን ኢትዮጵያ ከሆነ ብዙ የሚያስነሳ ጥያቄም ስላለ፣ ስለዚህ መምህር ከተቻለ እዚህ ላይ በደንብ መሰራት አለበት። ኢትዮጵያ ኦሪት አልተሰጣትም፣ ህግ አልተሰጣትም፣ ታቦት አልተሰጣትም፣ የመቅደስ ስርዓት አልተሰጣትም። በሲና ተራራ በተራራው ላይ ሙሴ በተራራ ላይ እንዳሳየው ምሳሌ ስራልኝ ብሎ ተሰርቶ የተሰጠው ዘጸአት 24:7 ላይ ኪዳን የገባው ከእስራኤል ህዝብ ጋር ብቻ ነው። እግዚአብሔር ከአሕዛብ ጋር ከኢትዮጵያ ጋር ኪዳን አልገባም። እንደ ማንኛውም እንደ ፍልስጤም ኢትዮጵያ አሕዛብ ናት። እንደ ሱዳን አሕዛብ ናት። ከ12ቱ ነገድ ውጭ ያለ ህዝብ በሙሉ አሕዛብ ነው። ህግ አልተሰጠውም፣ መጽሐፍትም የላቸውም። በዘመን መጀመሪያ ለአባቶቻችን ተናገረ፣ በዘመን መጨረሻ ለእኛ ተናገረ። እግዚአብሔር በዘመን መጀመሪያም በዘመን መጨረሻም የተናገረው ለእስራኤል ህዝቦች ነው። የእግዚአብሔር መንግስት ቀርባለች ተብሎ አራት ወንጌል ላይ የተሰበከው የእስራኤል ህዝብ ነው። የቀረበች የእግዚአብሔር መንግስት አለች። ከህጉ እያላቀቅ እግዚአብሔር ወደምትመጣ ወደምትተከለው የእግዚአብሔር መንግስት እንዲገቡ አራት ወንጌልም ጭምር ያገለገለ የእስራኤል ህዝቦች ነው። ሮሜ 15:8 ላይ የግርዘት አገልጋይ ሆነ ነው የሚለው ኢየሱስ። የተገረዙ ሰዎችን ነው ያገለገለው። ገላትያ 4:4 ከህግ በታች ሆኖ የመጣ ነው። ይፈውስና ለካህናት ያሳያል። ለምን? የብሉይ ኪዳን ካህኖች ስለነበሩ፣ ስርዓት ስለነበረ፣ አገልግሎት ስለነበር። ስለ ጥምቀት ያነሱልሃል። ገና እኮ ከዘጸአት 19 ጀምሮ እግዚአብሔር ህዝቡን ቀድስልኝ ነው ያለው። ለ3 ቀን ያክል ይታጠቡ። መንፈስን የሚያጥብ አለ። በጥላው ውስጥ ግን ውጫዊ አካል ነው የሚታጠበው። ጥምቀት የተሰጠው ለእስራኤል ህዝቦች ነው። በጭራሽ ለአሕዛብ ምን ያውቃል ስለ ጥምቀት? ኢየሱስን ብትለው ኢትዮጵያዊ የት ያውቃል? እግዚአብሔር ቢባል የት ያውቃል? ርቆ የነበረ ህዝብ ስለሆነ መምህር ከተቻለ እዚህ ላይ በደንብ ይሰራ። ጽናጽሉ የኛ ነው። እኔ በስጋ እስራኤላዊ ነኝ። ጽናጽሉ የኛ ነው። ማሲንቆ የኛ ነው። ከበሮ የኛ ነው። ይሄ በሙሉ የምታያቸው ኢትዮጵያ ውስጥ ያሉ መጠቀሚያዎች የኛ ናቸው። ይሄ ደግሞ ነጠላው ምናምን እንደተባለው የዶርዜዎች ነው። እንግዲህ መጽሐፍ ቅዱስ የጋራችን መጽሐፍ ከሆነ የኛ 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 የሚደረግ አለ። Thank you መምህር፣ ደስ ብሎኛል ስላየሁ።
አሁን ባለቤቱ መጣ። እንግዲህ ኦርቶዶክሳውያን በጣም የሚገርም ነገር ነው። Anyway ምንም እንኳ በዚህ ጉዳይ ላይ ይሄን ያህል ጩኸት ቢመጣም እንደው ዋና ርዕሳችን ሆኖ የምንከርምበት ርዕስ አይደለም። እኔ የታየኝና ያዘ እህቴ ሉላ ጥያቄሽን እሰጥሻለሁ፣ ጥያቄ አለኝ ስላልሽኝ ለምንድን ነው አሁን ትዝታው ነይ ነይ እምዬ ማርያም ብሎ ቢዘምር ኖሮ ይህን ያህል ጫጫታ አይሆንም። ለምንድን ነው የማይሆነው? ምን ያሳየናል? ከትዝታው ጋር የተጋጩት ከዚህ በፊት ስለ ድንግል ማርያም ዘምሯል እኮ፣ ለምንድን ነው አሁን የተንጫጩት ብዬ ነው የማስበው። ትዝታው ኢየሱስ ና ብሎ መጥራቱ፣ ኢየሱስ በዚህ ሁኔታ መገለጡ ያስደነግጣቸው ይመስለኛል። ብዙ ጊዜ ተናግሬያለሁ በዚህ ጉዳይ ላይ። የብሉይ ኪዳን ካህናት ጌታ ፊታቸው ቆሞ እኛ አባታችን አብርሃም ነው ይሉታል። የአብርሃም አምላክ አጠገባቸው ቆሞ እየነገራቸው፣ ለሱ ግን ስለ አብርሃም ይነግሩታል። አባታችን ዳዊት ነው ይላል። መና የሰጠን ሙሴ ነው ይሉታል። ጌታ እንደው እኔ ብስጭት ያለው ይመስለኛል፣ የተናደደ ይመስለኛል። መና የሰጣችሁ ሙሴ አይደለም ብሎ በግልጽ ነው የነገራቸው። መና የሰጣችሁ አባቴ ነው፣ አባታችን የምትሉት እግዚአብሔር ነው ይነግራቸዋል። ለምንድን ነው እነዚህ ሰዎች ኢየሱስ አጠገባቸው ቆሞ አብርሃም፣ ይስሐቅ፣ ዳዊትን፣ ሙሴን፣ ሰለሞንን ለምንድን ነው የሚያነሱት ብዬ ስል ኢየሱስን እንደጠሉት ማረጋገጫ ሆኖ ነው ያየሁት። ኢየሱስን ስለጠሉት አጠገቡ ቅዱሳን ጻድቃን የሚሏቸውን ሰዎች ያነሳሉ።
ጌታ ምን አላቸው? የምትጠሯቸውንም ሰዎች አትወዷቸውም። እነሱን ገላችሁ መቃብራቸውን ነው የምታሳምሩት። የቅዱሳንን ፍቅር አይደለም። የኢየሱስ ጥላቻ የሞላባቸው ሰዎች የሚያነሱት ቅስቀሳ ነው። ህዝቡ ምንም የሚያውቀው ነገር የለም። የኢየሱስ ጥላቻ ያላቸው ሰዎች ግን አይ በቅዱሳን ስም ኢየሱስ እንዳይጠራ ይፈልጋሉ። እና እኔ ኢየሱስ ጎልቶ ስለተጠራ ነው። እግዚአብሔርን አመሰግናለሁ። የሚያምነውም የማያምነውም ነው ይህን መዝሙር የዘመረው። ስለዚህ እንደው የሚያሳዝነው ነገር ስለ ኢየሱስ ሲወራ ለምን እንደሚበሳጩ ነው። ይሄ እኮ እኔ ምስክር ነኝ። እኔ የወጣሁት ሰርቄ አይደለም። እኔ የወጣሁት ዘሙቼ አይደለም። እኔ የወጣሁት የአስተዳደር ችግር ገጥሞኝ አይደለም። እኔ የወጣሁት ኢየሱስን ስለሰበኩ ነው። ስለዚህ ጥላቻው ከኢየሱስ ጋር ነው ማለት ነው የሚል ነው ያለኝ። ሉላ ጥያቄ አለኝ ብለሽ ነበር እና ጥያቄሽ ምን እንደሆነ ንገሪኝ።
Thank you መምህር ስላስገባኝ በጣም አመሰግናለሁ። እኔ በ YouTube ነበር የምከታተሉት። ለመጀመሪያ ጊዜ ነው ቲክቶክ ላይ መጥተው ያየሁት። በጣም ደስ ብሎኛል ስላየሁት። መጀመሪያ የእኔ ጥያቄ መዝሙሩ ነይ ነይ የሚለው መዝሙር መጀመሪያ original የትዝታው ነበረ ወይስ የሌላ ዘማሪ ነው? አንዱ ጥያቄ እሱ ነው። እኛ ማንም ዘመረው ማንም እዛ ሀገሪቱ ላይ ለሰዎች የተሰጡትን አምልኮች የመንቀል ግዴታ አለብን። በቃ እኛ የወንጌል ተጠሪዎች ነን፣ የክርስቶስ ተጠሪዎች ነን። ስለዚህ እነዛ የተቀመጡትን ለዘመናት የቆዩትን ነገሮች የመንቀል ግዴታ አለብን። ስለዚህ ይሄ መዝሙር እንደዚህ መቀየሩ እኔ በጣም ደስተኛ ነኝ። ሁላችንም ደስተኛ ነን፣ እንዘምራለን። ሌላው ጥያቄ አሁን አንተ ካልከው ጋር የተያያዘ ነው። ትክክል ነው። ትልቅ የክርስቶስ ተቃዋሚ ህዝብ ነው። በቃ እኔ ኢትዮጵያ ውስጥ ያለው እንደው ጌታ ይራራልን እንጂ ይላሉ ኦርቶዶክስ 365 ቀን የምትሰብከው ስለ ኢየሱስ ነው፣ የምንጾመው ስለ እሱ ነው፣ አጽዋማታችን ሁሉ ስለ እሱ ነው፣ ቅዳሴዎቻችን ሁሉ ስለ እሱ ነው ይላሉ። ግን እንዴት ነው ክርስቶስ ሚል ነገር ሲነሳ ይሄን ያህል ሰው ሊጮህና ሊበሳጭ የሚችለው? እኔ አላቅም። እኔ ሌላ አሕዛብም በዚህ ልክ ኢየሱስን ሲያንቋሽሽና ሲጠላ እኔ አይቼ አላቅም። እዚህ በውጭ ዓለም የምንኖር ሰዎች እንኳን ሃይማኖት የለንም የሚሉ ሰዎች እንኳን ለክርስቶስ ትልቅ ክብር አላቸው እውነት ለመናገር። እና እውነት ክርስትና ላይ ነው ወይ ኢትዮጵያውያን የቆየ ነው ብዬ ራሴን ስጠይቅ እኔ በጣም ነው የማዝነው። ሌላው ይሄ አልባሳቱ ምናምን እሱ በጣም minor ነገር ነው። ማለት እኛ የኢትዮጵያ ልጆች ነን፣ በኢትዮጵያ culture ያደግን ሰዎች ነን። ቀሚሳችንን የአበሻ ቀሚሳችንን አትልበሱ ሊሉን አይገባም። እና እኛም ሄደን እንደነሱ ደግሞ ጸናጽሉ ከዚህ ነው የመጣው፣ እንትኑ ከዚህ ነው የመጣው ልንከራከርም አይገባበትም። እና ትልቁ point እኔ ስለ ልብሱና ስለ እሱ ሳይሆን ትልቅ የክርስቶስ ተቃዋሚ ህብረተሰብ ነው በቃ ያለው so-called ኦርቶዶክስ የሚባል church ውስጥ ይሄንን movement የነ ፓስተር ትዝታውን ነገር ላይ ተነስቶ በብስጭት የሚያወራ ሁሉ ከክርስቶስ ጋር ነው ጥሉ። በቃ ትልቁ ነገር እሱ ነው። Look፣ እስቲ አሁን ኦርቶዶክሳውያን please go እና የፕሮቴስታንት መዝሙሮችን YouTube ላይ ገብታችሁ እስቲ comment ኦቹን እዩ ያሉትን። እኔ ክርስቲያን ነኝ፣ እኔ ኦርቶዶክስ ነኝ፣ እኔ ሙስሊም ነኝ፣ ይሄ መዝሙር ግን ስሰማው ያንጸኛል፣ ስሰማው እንደዚህ ያደርገኛል ብለው በጣም ብዙ comment ነው እያንዳንዱ መዝሙሮቻችን ላይ ገብታችሁ ብታዩ ያሉት ማለት ነው። እና እናንተ እንኳን የኛ ነው ብላችሁ እንኳን ብታስቡ መዝሙሩን okay ጴንጤዎች ዛሬ ዘመሩት፣ okay እንደው ጥሩ ነው በቃ እንደው እናንተም የገባችሁ እውነት ካለ እንደው ይገባችኋል ብላችሁ በዛ እንኳን በጎነት ውስጣችሁ ቢያስብ ምን አለበት? እስከ መቼ ነው እንደዚህ የጴንጤ ጠልነት የሚቀጥለው? እንደዚህ ነው ወይ ሀገራችንን ማስቀጠል ምንችለው? እና በጣም የድሮ ጥላቻችሁን ያደግንበትን ጥላቻ ሁላችንም የመጣ ነው background ኣችን ከኦርቶዶክስ church ነው። ምን ያህል ለጴንጤ ያለውን ጥላቻ እያየን እኮ ነው። ጌታ ራርቶልን ይህንን እውነት ስላየን እንወዳችኋለን። እኛ አንጠላችሁም፣ ግን ይሄ ጠልነታችሁን አቁሙ። ይሄንን ክርስቶስን የመግፋት ነገራችሁን አቁሙ። እውነት ክርስቲያን ከሆናችሁ እንደ ክርስቲያን ሁኑ። የክርስቶስ ስም ነው የተጠራው፣ የሌላ የማንም ስም አይደለም። አንድ ዘፋኝ ተነስቶ ይህን ነገር ቢያደርግ ኖሮ ወይ ጸናጽሉን ወይ ከበሮውን ቢደልቅ እንደዚህ ብላችሁ አትናገሩም። እና please የክርስቶስን ጠልነታችሁን አቁሙ።
እና ይሄ በጣም የሚያሳዝን ነገር ነው። ይሄ ነው ግን በቃ አንድ ጥያቄ ግን ያ ነይ ነይ የሚለው መዝሙር የትዝታው ነው ወይ አይደለም? የሚያውቅ ሰው ካለ ይንገረኝ። Thank you፣ በጣም አመሰግናለሁ።
እግዚአብሔር ያክብርልኝ። እሺ ካፒቴን እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። ሁላችሁም እንደምን ዋላችሁ? ሰላም ናችሁ?
እግዚአብሔር ይመስገን። ከየት አካባቢ ነው የመጡት? በእምነት ማለት
እኔ እዚሁ አዲስ አበባ ነኝ።
በእምነት
ከወንጌል አማኝ ነኝ።
ኦ፣ እሺ አስገባኝ እያሉ ስለነበረ ነው ያስገባው።
አዎ። አይ ትንሽ እኔም እንደው ብትፈቅድልኝ ብዬ ነው። ትንሽ ደቂቃም ቢሆን እንድናገር፣ ደቂቃ የምትወስን ከሆነ።
ምንድን ነው? እሺ ሀሳቦት? እሺ በአጭር ውስጥ ይግለጹ።
ያው በዚሁ ነገር ዙሪያ ነው። ምንድን ነው በፓስተር ትዝታው ዙሪያ የተነሳው ነገር የሚገጥም ነውና ያው የሚታየው ውጫዊው ነው። ይዘቱን በምናይበት ጊዜ መጽሐፍ ቅዱስ ላይም አለ። ለምሳሌ ጳውሎስ መጀመሪያ አሳዳጅና ክርስቲያኖችን መከራ የሚያሳይ ሰው ነው የነበረው። በኋላ ግን ያን የነበረውን ነገር ትቶ ወይንም ደግሞ በመካድ ወይንም በተቃራኒው ለጌታ የሚስማማውን አገልግሎት እንደጀመረ አይሁዶች ሁሉ የተደነቁበት ነው። በፊት የሚያሳድደውን፣ በፊት ራሱ ዋነኛ ተቃዋሚ የነበረውን ይሰብካል ወይ ያገለግላል ወይ ብለው እስከሚገረሙ ድረስ በምድሪቷ ላይ ምን ለማለት ፈልጌ ነው ያለ ነው። ፓስተር ትዝታው የድሮ ዝማሬውን ቢገለብጥ እንደ ጳውሎስ ነው የሚታየው፣ እንደ እግዚአብሔር ሰዎች ነው የሚታየው። ሌላው ደግሞ የሚየላብዬ ሆነ ብሉ ምንም አያስደንቅም። እነሱም ሲረዱ ወይም ሲገባቸው ደግሞ ይቀበላሉ። መጽሐፍ ቅዱስ ምን ይላል? እግዚአብሔር አምላክ ነው ለእኛም በራልን ይላል። መዝሙረ ዳዊት 118 ቁጥር 27 ላይ ሲበራላቸው ሁሉም ብልጭ ስልላቸው መቀበል ግድ ነው። ብቻ ጌታ ይንካ። ሐናንያ ራሱ እኮ ጸልይለት ተብሎ ሲታዘዝ፣ ኧረ ጌታ ሆይ እሱ እኮ አሳዳጅ ነው፣ ለእሱ እንዴት አደርጋለሁ? ጌታ ገና በነገስታት ፊት ይቆምልኛል፣ አንተ ያላገለገልከውን አገልግሎት ያገለግለኛል እኮ ነው የሚለው። ጸልይለት የተባለው ሐናንያን በጌታ ቤት ያለውን አንተም ማትፈጽመውን አገልግሎት ይፈጽምልኛል፣ ለአንተ አይገባህም። ስለዚህ ማዝህን ብቻ ፈጽም እኮ ነው ጌታ የሚለው። እና ምንድን ነው እሱ ከፓስተር አሁን ዛሬ የሚቃወሙት ወይንም ነገሩ ግራ የገባቸው ወይንም የከሌ ለከሌ ሰጠ የሚሉት ከላይ መሰጠቱን አያውቁም። ለጌታ ለኢየሱስ ክርስቶስ ከላይ እንደተሰጠ ዋነኛነት ማቴዎስ ምዕራፍ 17 ቁጥር 5 የምወደው ልጄ እርሱ ነውና እሱን ስሙት ነው ከሰማይም ድምፅ የመጣው ለጴጥሮስ ለያዕቆብና ለዮሐንስ የምወደው ልጄ እርሱ ነውና እርሱን ስሙት። ከላይ የመጣውን ድምፅ ቢሰሙ ዛሬ ፓስተር ትዝታ የዘመረውን ዝማሬ ማን
ኦርቶዶክስ ርዕሳችንን ሰምተዋል አይደለም? አይተዋል። ምንድን ነው ያንተ ሀሳብ? በአጭሩ ግለጥልን እስኪ።
ያው እንግዲህ ክርስቲያን እንዳወራው በነጠላ ዙሪያ መጥቷል እና በነጠላ ዙሪያ ደግሞ ልንገርህ፣ ነጠላ አንደኛ የምንለብሰው ምክንያት አንደኛ ሙሉ ነጭ ነው ካየው ምሳሌ
ቡራ ቆይ ቆይ፣ ነጠላ መልበሳቸው በጸናጽል ምናምን መዘመራቸው አንተ ምንድን ነው የአንተ ቅሬታ?
All በቃ ማን ነበረ ሉላ ራሱ ስገባ ራሱ እኛን ጴንጤዎች ይጠሉናል ወይም ጌታን እንትን ይላሉ ብላ ተናግራለች። እና እኛ ጌታን አንጠላም፣ እናከብረዋለን።
አምላካችን ነው፣ መድኃኔዓለምም አምላካችን ነው። ማርያም ግን ያው የእናቱ በመሆኑ መጠኗ ያው ከሱ ያው ቃል እንደምታማልደን እናምናለን። መጽሐፍ ቅዱስ ቆይ mute አድርግልኝ አንዴ።
አካሌ ልክ አይደለም።
አንዴ ልጨርስና ትነግረኛለህ።
ጥያቄን ስማ። ጥያቄን ስማ መጀመሪያ። ይኸውልህ ጥያቄውን አልሰማኸኝም። ጥያቄው መጋቢ ትዝታው ባወጣው መዝሙር ላይ ኦርቶዶክሳውያን ለምን ተበሳጩ ብለን ስንል ልብሳችንን፣ ከበሯችን፣ ጸናጽላችንን ስለወሰዳችሁብን ነው የሚል መጣ። አንተ በዚህ okay፣ በጣም ጥሩ ተገላግለን። አንደኛ ሕፃን ልጅ ሳይሆን አይቀርም፣ ድምፁ ያስታውቃል።
ህፃን ነው በጣም አዎ።
አዎ ሕፃን ነው። ትንሽ ይቆይ እዚያው። እኔ ግራ የሚያጋባ ነገር ነው። Anyway ኦርቶዶክሳውያን ነን የምትሉ ሰዎች በዚህ ጉዳይ ላይ ጥያቄ አለን ወይም መልስ እንሰጣለን የምትሉ ሰዎች ብቻ ለጥቂት ደቂቃዎች ስለምንቆይ ገብታችሁ የምትናገሩ እድል እንሰጣችኋለን። እሺ አብርሃም ናን ነው። እሺ I think አብርሃም ይሄ ይመስለኛል። Thank you። እሺ እንኳን ደህና መጣህ አብርሃም።
ሰላም አብርሃም፣
እሺ ክርስቲያን አናግረው አንተ ከአንተ ጋር ተነጋገሩ።
እንኳን ደህና ቆያችሁ።
እንኳን ደህና መጣህ። አብርሽ ሰላም ብለናል። ሰላም በለን።
ሰላም እንደናንተ ይሁን።
ደህና ነህልኝ?
አይሰማም?
ርዕሳችንን እያየው ነበር።
እግዚአብሔር ይመስገን። አዎ፣ አይ ሙሉ እያየ ተከታተልኳችሁ ነበር።
ምን አለክ? እስኪ ምን ትለናለክ?
በመጀመሪያ ደረጃ ኦርቶዶክስ ነኝ። ሲቀጥል መዝሙሩ ራሱ ልክ ነው። ለእኔ ቅሬታ የለኝም። ምክንያቱም በኦርቶዶክስ ውስጥ በመጽሐፍ ቅዱሳችን ላይ አንድ ክርስቶስ ለእኛ ሞቷል፣ ስለዚህ ተመልሶ ይመጣል ከሆነ ና ለእኛ ብንለው ችግር የለውም። ነገር ግን ይሄ ሁሉ ቅራኔ የተነሳው አንደኛ ቲክቶክ ላይ ባሉ የፕሮቴስታንት ተቃዋሚዎች አማካኝነት ነው። ቲክቶክ ላይ ፕሮቴስታንትን የሚሞግቱ ብዙ ሰዎች እንዳሉ እናውቃለን። ነገር ግን መቃወሚያ ምናምን የሚባለው ነገር ደግሞ ባህል ነው፣ የሀገራችን ባህል ነው። ጸናጽልም ባህል ነው። ሁሉም በየሀገሩ
የማ ባህል ነው? የማን ነው ባህሉ? የማን ነው?
ማለት አሁን ባለው ደረጃ ከእስራኤል እንደመጣ እናውቃለን። በቤተ እስራኤል ግን ሲቆይ የኢትዮጵያ ባህል ስለሆነ ኦርቶዶክሶች የኛ ነው አሉ አሉ ማለት ነው።
እንጂ እና የኦርቶዶክሳውያኖች አይደለም፣ የእስራኤላውያን ጌታ ይባርክ።
እንዳልሆነ እናውቃለን እኮ የእስራኤላውያን ነው። ምክንያቱም ቅድምም እና አባ ግሩም ሲናገሩ ሰምተናል እኮ ከየት እንደመጣ ሁሉ ነገር ማለት ነው። ስለዚህ አንደኛ ምስክር ናቸው እነሱም ማለት ነው። ሁለተኛው ደግሞ መዝሙሩ ላይ ቅሬታ ሊኖረን አይገባም። ምክንያቱም እኛም የምንጠብቀው ክርስቶስን እስከሆነ ድረስ ይመጣል፣ ይፈርዳል፣ ሲመጣ ይፈርድብናል፣ ወይም ደግሞ ስለኛ እሱን ስላመን ነው ይማልድልናል የምንለውን አምላካችንን ስለተመሰገነ ለምን በዚች ብቻ ሳይሆን ለምንድን የእኛን ልብስ የእኛን ሙዚቃ መሳሪያ ተጠቀማችሁ ነው ጥያቄው ማለት ነው። መነጫነጭ የተነሳው።
የእስራኤላውያኖችን ማለት ነው።
አዎ፣ ግን ኦርቶዶክሳውያን የኛ ነው ስላለን የኛ ሊሆን አይችልም።
ታዲያ አብርሽዬ አብርሽዬ አንተ በጣም ጥሩ ልጅ ነህ።
አመጣጡ ወይ ወይ
እኔ ቀስ ብዬ ነው የማወራህ አንተን። የእስራኤላውያኖች ባህል ከሆነ ይሄ ያልከው በሙሉ እናንተም ከእስራኤል ተውሳችሁ ከሆነ አሁን ደግሞ የኦርቶዶክሳውያኖች ሳይሆን የኢትዮጵያ በጠቅላላ ባህል ከሆነ የሆኑ ቡድኖች የሆኑ ሃይማኖቶች ሲጠቀሙ ታዲያ ለምንድን ነው ብዙዎቹ ከእናንተ ወገን የሆኑት የሚቆጡት?
እሺ እሺ
ንገረን እስኪ።
ምክንያቱም ይኸውልህ ከእቃው አይደለም ዋናው ነገሩ መዝሙሩ ነው። ነይ ነይ እምዬ ማርያም የነበረው ሲገለበጥባቸው፣ ምክንያቱም ክርስቶስ ፈራጅ ነው እንጂ አማላጅ አይደለም የሚለውን ነገር ይዘን ስለመጣን በዛም ስለተማርን ማርያም ደግሞ አማላጅ ናት፣ ቅዱሳን አማላጅ ናቸው፣ መላእክት አማላጅ ናቸው ስለተባለ በዚህ ብቻ ስለሆነ ለምን ተገለበጠ ነው የመጀመሪያው ጥያቄ ተቃውሞም የተነሳው። ሁለተኛው ደግሞ ቲክቶክ ላይ ያሉ አንዳንድ ያው ስማቸው መጥቀስ አልፈልግም፣ ግን አንዳንድ ሰዎች አማካኝነት ያው ብዙ viewer ስላላቸው እነሱ ተሰሚነት ስላላቸው ነው መነጫነጭ የመጣው እንጂ በአብዛኞቻችን በጀርባ እኮ እናውቃለን እኮ፣ like ስናደርገው ነው የምናልፈው። አብዛኛው የኔም ጓደኞች አሉ፣ መስሪያ ቤትም አብረውኝ የሚሰሩ፣ አብረውኝ የተማሩም አሉ። Like እያደረግን ነው የምናልፈው ሁሉን ነገር። የፕሮቴስታንትን ግን ለምን ማርያምን ተገለበጠች አማላጅ ለምን ተባለ ነው። ምክንያቱም ይሄ በፊት ጀምሮ አስተምሮ የመጣ ስለሆነ አማላጅ የነበረው ፈራጅ ነው ተብለን ነው የተማርነው እኛ። So ለዛ ነው። እኔ ደግሞ አሁን ከመጀመሪያው ጀምሮ እስካሁን ያለውን ስከታተል ነበረ። ኤርሚንም በጣም ነው የማመሰግነው። በደንብ አድርጎ ነው የሚናገረው። እሱ ጭቅጭቅ ሳይሆን ከመጽሐፍ ቅዱስ ወይም ከምታመጡት ቃል ከዚህ ቁጥር ከዚህ ምዕራፍ አምጡ ሲል፣ ሌላው ደግሞ ትንሽ መናገር ሲያቅቱ ወይ ቦታው ላይ ሳይሆን ሳይዘጋጅበት ሲቀር የማይመለከተውን ይነካካና ብዙ ችግር ይፈጥርብናል ማለት ነው እንጂ ሌላ ችግር የለውም። አብዛኞቻችን ላይ እኔ ተቀባይ ነኝ። እኔ አሁን ደስ ብሎኝ ነው የሰማሁት ሁሉ ማለት ነው።
ጌታ ይባርክ። ስለዚህ ከኛ ምንም አይነት ችግር የለም ማለት ነው አይደል?
አዎ፣ ለእኔ ችግር የለም። ለእኔና ከጀርባ እኮ እንቀበለዋለን፣ ደስ ብሎ ነው የምንቀበለው። ግን ከፊት ላለ ነው
ከጀርባ ብዙዎቹ ኦርቶዶክሳውያኖች ከጀርባ ልባቸው ያውቃል ማለት ነው አይደል?
አዎ፣ በቃ ያውቃል እኮ። ግን አሁን እኔ ይቅርታ አድርጉልኝና መጽሐፍ ቅዱስ ያን ያህል አላቅም፣ ግን ለማንበብም እድሉም ስለሌለኝ ሳይሆን ያው ጊዜ በማጣት ምናምን ራሴን በማስነፍ ጊዜ ስለሰናነፍኩ ነው። ነገር ግን መጽሐፍ ቅዱስ ላይ በምንም አመስግን፣ በምንም ይሁን እንዴትም ይሁን ብቻ ፈጣሪን አመስግነው እሱም ደግሞ ይሰማሃል፣ ይቀበልሃል ነው። ጽናጽል ይሁን keyboard ይሁን እኛ በቃ የሚፈለገው ፕሮቴስታንት በ keyboard ሲያመሰግን አምላኩን ደስ ይለናል። ግን በጽናጽል ሲሆን እንዴት የኛ ተነካ ነው። የኛ ሲነካብን ደስ አይለንም። ለዛ ሆኖ ነው፣ ባህልም ነገር ስለሆነ እንዴት የኔን ለምን ትነካላችሁ ነው ኦርቶዶክሳውያን የተቆጡት እንጂ የተቆጡትም ፊት ለፊት ነው። ማንም ቅድምም ሳያቸው ነበረ። የሚጠየቁት ሌላ፣ የሚያወሩት ሌላ፣ የሚጠይቁት ሌላ፣ ጥያቄያቸው ላይ ደግሞ እንደገና ሌላ ራሳቸው እንደማስረዳት ይሞክሩና ከዛም ማስረጃ ስለሌለው ተነጫንጮ ይወጣሉ በብዛት ማለት ነው። እኔ ዲግሪ አለኝ፣ እኔ PhD አለኝ እያሉ፣ ማስተርስ አለኝ እያሉ የሚወጡ አካላትንም አይተናል። እዚህ ጋር ብዙ እየታዘብን ነው። ከጀርባ ሆነን እኮ እኛ ራሳችን የራሳችንን ቤት እንታዘባለን። ፕሮቴስታንትንም እስልምናውን ሁሉንም እንታዘባለን እኮ ከጀርባ ሆነን ሁላችንም። ግን ብንናገርም ትርፉ ኪሳራ ነው በሚለው ነው፣ ድካም ነው፣ የሚቀበለን አታገኝም። Even ቤታችን ያሉትን ትላልቅ ሰዎች እንዴት even ጾም ጸሎት እንኳን ስንይዝ ጾሙ ስንል እኔ አሁን አልጾምም በበኩሌ። ጾም ስባል ለምንድን ነው የምጾመው ስላቸው ታርዳለህ፣ ዶሮ ታርዳለህ፣ በግ ታርዳለህ ነው መልሱ እንጂ ለምን እንደምጾም አላውቅም። ግን እድሜ ለኤርሚያስ፣ ኤርሚያስ ለምን እንደሚጾም፣ ማን ምን እንደጾመ፣ እንዴት መጾም እንዳለብኝ አሁን አውቄያለሁ ማለት ነው። በእኔ በኩል እስከ ዛሬ እኔ ቲክቶክ ከጀመርኩ፣ ኤርሚያስን ማዳመጥ ከጀመርኩ ጊዜ ጀምሮ በቃ ሁሉን ነገር አውቄ እያወቅኩ ነው በደንብ እኛ ጋር ያለውንም ችግር እውነታውንም ስህተቱንም እኛ ጋር ያለውን በደንብ እያረጋገጥኩ ነው ማለት ነው። እንደውም በቅርቡ ራሱ እኔ ራሴ ሳልወጣ አልቀርም በዚህ አያያዝ ከቀጠልኩ ማለት ነው።
በጣም አሪፍ ክርስቲያን፣ በደንብ አነጋግረውና እኔ እንደው የሚወስን ከሆነ
አዎ፣ አንዴ teacher ጌታ ይባርክ።
የሚወስን ከሆነ
Teacher እግዚአብሔር ይባርክ። አብርሃም እግዚአብሔር ይባርክ ማለት እወዳለሁ።
አሜን አሜን።
ጸናጽልም ሆነ keyboard ውጫዊ ነው፣ ውጫዊ ነው። እግዚአብሔር motive ን ልብን ነው የሚያው። ሰው ፊትን ያያል፣ እኔ ልብን አያለሁ።